ከዛ ጥያቄ ይጠይቃል ኢብሮ mute ያደርጋል። ከዛ አንተ ትመልሳለህ። ስትመልስ ግን ወደ ቁርአን አትግባ። ከኩል ልከክላችሁ። አሁን ቀጥል ኢምሮ፣ mute አድርግ አንተኛው ኢምሮ ቀጥል።
አዎ አሁን ላውራና ከዛ ደግሞ አንተ ታወራለህ። ራስህን ችለህ በራስህ እግር ቆመህ ማለት ነው። አሁን mute አድርግልኝ። አመሰግናለሁ። ያው ሀሳቤ በጣም እየበታተንከው ነው ያለው፣ ግን ላስረዳና ከዛ ትመልስልናለህ። ስለዚህ ወገናችን እኛ ሙስሊሞች ዳውድ አለይሂ ሰላም የተከበረ አላህ መልእክተኛ ዝሙት ሰራ፣ አንድ ሴትን ራቁቷን አያት፣ ከዛ ወደዳት፣ ከዛ አስገባት፣ ደፈራት የሚል ታሪክ የለም ጭራሹን ወገናችን። እሱን ተሆነ እንደው እንደዚህ እንኳን አለ ብትለኝ አምላካችን አላሁ ሱብሓነሁ ወተዓላ ሴቶችን በማያውቁት ነገር፣ በሌሉበት ነገር፣ ባላማከሩት ነገር አያስደፍራቸውም። እንግዲህ አንተ አምላክ፣ አንተ የምታመልከው አምላክ እግዚአብሔር የምትለው አካል ግን ምን አደረገ መሰለህ? ዳዊት ዝሙት ስለሰራ ወዮ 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 አለ። እኔ እበቀላለሁኝ አለ። እኔ እግዚአብሔር ነኝ፣ ስልጣን ሰጠሁ፣ ሚስቶች ሰጠሁ፣ ሚስቶች ሰጠሁ አለው። አሁን ደግሞ እበቀልሃለሁኝ አለው። ሚስቶችህን እቀማሃለሁ አለው። እንግዲህ የሰጠው እግዚአብሔር ነበር። ቀማ ሚስቶች፣ በጣም ብዙ ሚስቶች ነበሩት። ቀማው። ከዛ በጠራራ ፀሐይ አሰልፋቸዋለሁ አለ። አሰለፋቸው እግዚአብሔር በጠራራ ፀሐይ ህዝቡ እየተመለከተ ማለት ነው። ከዛ ወጣቶች አመጣና ድፈሯቸው አለ። ከዛ ያ ህዝቡ እየተመለከተ የዓለም የእስራኤል በሙሉ እየተመለከተ እግዚአብሔር ምን አስደረገ? አስደፈራቸው። መደፈር ማለት ማለት ታውቃለህ፣ ዝሙት መስራት ነው። ዝሙት መስራት ደግሞ ምን እንደሆነ ታውቃለህ። ስለዚህ ህዝቡ ምን እየተመለከተ ነበር? ባጭሩ የባለጌ ነገር እየተመለከተ ነበር ማለት ነው። ማን? የእስራኤል ህዝብ። ማን አዞ? እግዚአብሔር አዞ። አንተ የምታመልከው አምላክ አዞ። ህዝቡ ምን ሲያደርግ ነበር? ሲመለከት ነበር። ምን ሲመለከት ነበረ? የባለጌ ነገር። በማን ትእዛዝ? በእግዚአብሔር ትእዛዝ። ከዛ በማያውቁት ነገር ሚስቶቹ ተደፈሩ። ኧረ እባክህን ፍትህ ለሴቶቹ። ሴቶቹ እኮ ምንም ነገር አያውቁም። ዳዊት ነው ዝሙት የሰራው፣ መቀጣት ያለበት ዳዊት ነው። ከተከተም ከተገረፈም ከተሰቀለ መሰቀል ያለበት እሱ ነው እንጂ ሴቶቹ አይደሉም። ሴቶቹ በማያውቁት ነገር ንጹህ በሆኑበት ነገር አሰልፎ እግዚአብሔር ያስደፍራቸዋል። ደግሞ የሚገርመው መሰለህ አንተ ይሄንን በጨለማ አድርገዋል አለ እግዚአብሔር፣ እኔ ደግሞ በቀን አደርገዋለሁኝ አለ። አንተ አምላክ የሰራዊት ጌታ እግዚአብሔር ምን አለ? እኔ ይሄንን በቀን አደርገዋለሁኝ አለ። ስለዚህ በቀን ህዝቡ እየተመለከተ አስደፈራቸው። ይሄ ፍትሃዊነት ነው። ይሄ እኮ በህሊና ሰው ራሱ አያደርገውም። በተአምር ሰው አያደርገውም። ሰው ሚስቱን አስወጥቶ አሰልፎ እንደዚህ ድፈር አይልም። በተአምር ሳላ ይሄን አያደርግም ወገናችን። የአንተ ግን የምታመልከው አምላክ ይሄን ያደረገ ነው ያለው። ስለዚህ አሁን ሳላህ የለም በራስህ ችለህ በራስህ እግር ቁመህ እያልክ አትልከክልህ አይደለም እየተወያየን ያለ። እናንተም ላይ ያለ እኛም ላይ ያለ። ስለዚህ እኩልን አይደለም። መጀመሪያ በራስህ እግር ቁመህ መልስ። ከጨረስክ በኋላ መልሰህ ግን እኮ እናንተም ላይ ብለህ ጀመረህ መጠየቅ ትችላለህ። ንጽጽር ስለሆነ ትችላለህ እንደዛ። ነገር ግን እናንተም ላይ አለ እኛም ላይ አለ። ስለዚህ እኩልን ይሸፈን ተሸፋፍኖ ይለፍ ነው አይሰራም። እውነቱ ይወጣል፣ ውሸቱም ይጋለጣል። ቁል ጃአል ሐቅ ወዘሀቀል ባጢል አምላካችን ባጢልም ይዘቅጣል ይዋረዳል ሁልጊዜ። ስለዚህ ወገናችን በራስህ እግር ቁመህ እግዚአብሔር ሞግትለት፣ እግዚአብሔር ተሞግትልኝ ተከራከርለት ለእግዚአብሔር። ለምን ይሄ ተግባሩ እንኳን አምላክነት ይቅርና ሰውነትን አይሰጠውም። ለሴቶች የማይራራ አምላክ ሴቶቹ በማያውቁት ነገር የሚያስደፍር ከሆነ የአምላክነትን ደረጃ ይቅርና የሰውነትን ደረጃ ስለማያገኝ ያ ፍቅር የሚባለው ነገር ይቀራል። እዚህ ጋር ሴቶችን የሚያስደፍር ከሆነ ህዝቡን የባለጌ የወሲብ ቪዲዮ የሚያሳይ ከሆነ አሰልፎ እዛ ይሄ ጭራሽ ነው already አምላክ አይሆንም እልሃለሁ። አሁን በራስህ እግር ቁመህ መልስ። ብሉይ ኪዳን አዲስ ኪዳን ብለኛል። ብሉይ ኪዳን ላይ ያለው እኮ የአንተ አምላክ ነው። ብሉይ ኪዳን ላይ ያለው እኮ ሌላ አምላክ አይደለም፣ የአንተ አምላክ ነው። ብሉይ ኪዳን ላይ ያለው እየሰማኸኝ እኮ ሌላ አምላክ አይደለም። ብሉይ ኪዳን ላይ ያለው አንተ የምታመልከው አምላክ ነው። ሲቀጥል አንተ የምታምነው ኢየሱስም ብሉይ ኪዳን ላይ ነበር ብለህ ነው አይደለ? ጥንታዊ ጀምሮ አምላክ ነው ብለህ የምታስበው። እንደዛ ከሆነ የምታስበው ኢየሱስም እጁ አለበት። ለምን ነቢያት ሲልክ የነበረው በአንተ ሐሳብ መጽሐፍ ቅዱስ ባይለው በአንተ ሐሳብ ኢየሱስ ነው ብለህ ስለምታምን እጁ አለበት። ታዲያ ወደፊት መጥቶ የፍቅር አምላክ ሆነ። ኧረ እባክህ ሳክስ እንደዛ በታምረህ ነው። ይሄ ማለት ምን መሰላችሁ? እኔ እገድል እገድልና ሴቶችን አስደፍር ደፍር ምናምንና ከዛ በኋላ ከሆነ ጊዜ በኋላ የፍቅር ሰው የፍቅር ኢምራን ተብዬ ከዛ በኋላ ሽሬዋለሁኝ ብዬ የምናገር ያደረግኩት ታሪክ አይጠፋም። ያ ጠባሳ መቼም አይጠፋም። ያ ጠባሳ ዘላለም ይኖራል። ስለዚህ ወገናችን መልስ መልስ እንፈልጋለን። በራስህ እግር ቁመህ።
አሁን የምትፈልገው ነገር ምንድን ነው? የሆነ ከጎግል ላይ እየሰበሰብክ እንደዚህ እንደዚህ የሆነ ምናምን ይሄ modern time ላይ እንዳለው አይነት አመለካከት ለምን አልሆነም፣ ዲሞክራሲ ለምን አልገባም ምናምን የሚባል ነገር ነው የምታወራው አይደለ? እንደዚህ አይነት ነገሮች ይሄ መጽሐፍ ቅዱስ ነው፣ የአምላክ ቃል ነው፣ የእግዚአብሔር የያህዌ ቃል ነው። ገብቶሃል? እዚህ ጋር ይሄ ነገር ከመሆኑ በፊት የታሪኩ ሂደቱን ማየት አለበት። ናታን የሚባል ነቢይ መጥቶ ተናግሮታል አይደለ እንዴ? ቤርሳቤ የምትባል የኦሮን ሚስት የወታደሩን አንድ ሚስት ያለውን አንድ ለሀገሩ ለእስራኤል እየታገለ ያለውን ሰው ሚስት ነው አይቶ ተመኛት። ከዛ በኋላ ይህን ነገር አደረገ፣ ዝሙት አደረገ፣ ወደቀ። ከዛም አረገዘች። በዚህ ምክንያት ደግሞ እግዚአብሔር ስለተናደደ ቁጣው ማድረግ ያለበት ታውቃለህ፣ ዝሙት ካደረግ መግደል ነው። ሙሴንም እኮ ሊገለው ፈልጎ ነበረ። ለምን? ልጁን ስላልገረዘ ማለት ነው። ገብታ ለሙሴም አላለፈለትም። መገረዝ አለበት፣ ልጅን ማስገረዝ አለበት በአይሁድ ሕግ ማለት ነው። ስለዚህ ያን ነገር ባለማድረጉ ለሙሴም አልቀረለትም። እግዚአብሔር አይመለስም፣ ምክንያቱም እሱ ጻድቅ ፈራጅ ነው። ለአንዱ እንትን ብሎ ለሌላው የሚል አይደለም። ግን ዳዊት ንስሐ ገብቷል፣ ንስሐ ገብቷል፣ አልቅሷል። በሙሴ ዘመንም ህዝቡ አይሁድ ጥጃ ሰርተው በወርቅ ምናምን ሲያመልኩ እኮ እግዚአብሔር ቁጣው ተነስቶ እኮ ጥጃውንም አመድ ሆኗል። ከዛ በኋላ ደግሞ ሰዎቹንም ሊገል ፈልጎ ሙሴን የለመንላቸው እራራላቸው ወይ ስሜን የኔን ስም ከህይወት መዝገብ ላይ ይደምሰስ እና እነሱ ምህረት አድርግ እስከ ማለት ቆይ ቆይ እስከ ማለት ደርሷል።
ኧረ ገሏቸዋል። ሙሴ ገሏቸዋል። Brother 3000ዎችም ገሏቸዋል። አይ ታሪክ አትቀይርብኝ።
ቆይ ቆይ
3000ዎች ገሏቸዋል ሙሴ ያሳይሃለሁ። ያው ነው እግዚአብሔር ደስ ብሎታል፣ ተገለዋል።
ገሏል። የሞተው ግን ሁሉንም አልሞቱም፣ ሁሉም አልሞቱም።
ሲቀጥል አሁን የዳዊት ቅጣት ምንድን ነው ጥያቄ?
ሁሉንም እኮ ገድዬልህ ሌላ ህዝብ ልስጥ ብሎታል።
ሙተዋል፣ ሁሉም ሙተዋል። አሳይካለሁ
ሌላ ታላቅ ህዝብ እኔ ልስጥ።
አሳይካለሁ። ሁሉም ገሏቸዋል። አሁን የዳዊት ታሪክ ላይ መጀመሪያ መልስ።
ቆይ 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 ወይ ሌላ ታላቅ ህዝብ እኔ እሰጥሃለሁ፣ አይሁዶችን በአጠቃላይ እዚህ ያሉት ይጥፉ ብሎት ይሄ ቃል ኪዳን የተገባለት የአብርሃም የይስሐቅ የያዕቆብ ህዝብ ነው።
ሰዓትን ርዕሱን አትቀይርበት።
እግዚአብሔር ሆይ እባክህን ብሎ የኔ ስም ከህይወት መዝገብ ከመዳን ከገነት መዝገብ ውስጥ ልደምሰስ እንጂ ህዝቡን አደምስስ ብሎ ለምኖ እግዚአብሔርም እራርቶ ይቅር ብሏቸው ነው። የተወሰኑ ሰዎች ሞተዋል፣ አልሞቱም አላልኩም። 4000 ምናምን ሰው ሞቷል። ልክ ነህ። ግን ሙሉ ለሙሉ አላጠፋቸውም። ገብቷል። እግዚአብሔር ከቁጣው ተመልሷል። በዳዊት ጊዜም እንደዛ ነው። ዳዊትን ሊገለው ፈለገ። ዳዊት ደግሞ ራሱ ተላጨ፣ አመድ ነሰነሰ፣ ላዩ ላይ ራሱ ዝቅ አድርጎ ወደ እግዚአብሔር ወየው አለ። እግዚአብሔር ደግሞ ራራለት። ገብቷል። ራርቶለትም ደግሞ ስታይ እዚህ ጋር ግን ኃጢአትን ስለሰራ እግዚአብሔር ተናዷል። እግዚአብሔር ስለተናደደ ኃጢአትም ስላደረገ መቀጣት አለበት። ምረጥ ብሎታል። ለኃጢአትህ ምን አይነት ቅጣት ላድርግልህ ብሎ ምረጥ ብሎታል። ምርጫው በእግዚአብሔር እጅ ልውደቅ ብሎታል። በእግዚአብሔር እጅ ወድቋል አይደለ? ከዛ በኋላ ምንድን ነው የሆነው? ከዛ በኋላ በጦርነቶች ተሸንፏል። በጦርነቶች ደግሞ ስትሸነፍ በጦርነት ያሸነፈው አካል ሊደፍር ይችላል። ሌላም ነገር ያደርጋል እኮ። ይሄ እኮ የትኛውም ጦርነት ላይ እኮ ቆይ የትኛውም ጦርነት ላይ ስማኛ፣ ጦርነት ላይ ስትዋጋ ወንዶችን ትገላለህ።
አይደለም አይደለም ወገናችን፣ የዳዊት ዘመኖቻችን ያደረጉት ታሪክ እያጭበረበርክ ነው ያለው። ማስረጃ እያቀረብክ አውራ።
ስማኛ፣ ወንዶችን ትገላለህ፣ ሴቶችን፣ ንብረቶቹን ያሉትን ግመሉ፣ ፍየሉ፣ ምኑ ትዘርፋለህ። ልጆቹንም ይዘህ ትሄዳለህ። በግ ጠባቂ እንዲሆኑ ታደርጋለህ። ይሄ እኮ ያለ ነው እኮ የትም ቦታ ላይ አሁንም ድረስ ሄደህ ብታይ እንደዛ ይደረጋል። ስለዚህ እግዚአብሔር ጥበቃውን ካነሳብህ የአንተ ጠላቶች መጥተው ይደፍራሉ። ምን ይላሉ? በቃ ጥበቃውን አነሳብህ፣ ተናዶብሃል። ገባህ? ሲናደድብህ ይሄ ነው የሚሆነው። በፊት ግን በጥበቃው ውስጥ ነበርክ። አንተ ኃጢአት በመስራትህ በራስህ እጅ ነው ጎትጉተህ ያመጣው። ስለዚህ ይሄ ምንም ብርቅ አይደለም። ይሄ ያለ ነገር ነው።
እሺ mute አድርግልኝ።
ለምን ሁል ጊዜ ለምን ጦርነት አላሸነፈምም ልትል አትችልም።
እናመሰግናለን።
አንተ ሁል ጊዜ ጦርነትን አላሸነፈም።
እሺ ስለ ጦርነት ስላወራን ከይቅርታ ጋር ወገናችን፣ አንዴ
አዎ ልክ ነህ። ያንን እንኳን ያስደምማል። ልክ ነህ። ዳዊት ሁል ጊዜ ያሸንፍ ነበረ፣ ግን ኃጢአት ካደረገ በኋላ ተሸነፈ።
ወገናችን፣ እሺ እናመሰግናለን። አሁን mute
ነብዩ ነው እንዴት ነው እንደዛ የሚያደርገው? ሲያስበው ስጠይቅልኝ
ስለዚህ በትክክል እንረዳ
ቆይ አንዴ አንዴ mute አድርገው ወገናችን፣
ታች ያለው እሱ።
እና እነዚህ ነቢያቶች ደግሞ ይኸውልህ የሁላችንም ነቢያቶች ናቸው እና ስናወራ
አብራራው አንዴ ዳዊት mute አድርገው።
Mute አድርግ፣
አክብረን እናውራ።
Mute አድርግ። ሌላ ሰው መሀል እንዳይገባ ኢምሩና እሱ ብቻ።
እሺ Mute አድርገው አብራራው አንዴ ልቀጥል እኔ። አመሰግናለሁኝ። አሁን እንግዲህ ብላ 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 ብሎ ጨርሶ ሰዓቱን አተድቅኝ ፈቱም። የሰማኸኝ ከሆነ ወገናችን ከሙሴ ታሪክ ልጀምርልህና እራርቶላቸዋል አልክ። እግዚአብሔር እራራላቸዋል አልክ። በብሉይ ኪዳን የመራራት ሕግ ያለው የት ላይ ነው? በብሉይ ኪዳን እኮ እግዚአብሔር ገዳይ ነበር አይደለ? እንዴ አንተ ራሱ የምታምነው ለዛ ብለህ አይደለ? ሲቀጥል ሙሴ እነዛ ወይፈን ያመለኩ ሰዎችን ምሯቸዋል አልክ። አልማራቸውም። እንዳውም ከፈለክ ከፍቼ ያሳይሃለሁ። በሰይፍ ስለት ወንድሞቻችሁን ሂዱ ግደሏቸው ብሎ እግዚአብሔር አዞ ሂደው በሰይፍ ስለት ገድሏቸዋል። ከፈለክ ካሜራ ልክፈትና ላሳይክ። ያው ተመልከት። ሲቀጥል ጎግል ከፍተህ ምናምን ብለህ ለማጣጣል አትሞክር። እኛ መጽሐፉን ይዘን የምንሞግት ይታይሃል አይደለ? መጽሐፍ ቅዱስህን ይዘን የምንሞግትህ እንዳንተ አይደለም። ዝም ብለን የሰው ሙግት እየሰማን መተን የምንከራከር እንደባለፈው ተሳድበን እንደወጣኸው ማለት ተመልከት። እንግዲህ አንተ መጽሐፍ ነው ይሄ የኔ መጽሐፍ አይደለም፣ መጽሐፍ ቅዱስ ነው። ምን ይላል መሰለህ? ተመልከት። እርሱ የእስራኤል አምላክ እግዚአብሔር እንዲህ ይላል። የማን አምላክ? የእስራኤል አምላክ እግዚአብሔር። እያንዳንዱ ሰይፉን በወገቡ ላይ ይታጠቅ፣ ሂዱና በሰፈር ውስጥ ከበር እስከ በር ተመላለሱ። እያንዳንዱ ወንድሙን ሰምተኛል። እያንዳንዱ ወንድሙን እየሰማ ከሆነ እያንዳንዱ ጎረቤቱን፣ እያንዳንዱ የቅርቡን ይግደል አላቸው። የሌዊም ልጆች ሙሴ እንዳዘዘ አደረጉ። በዚያም ቀን ከሕዝቡ 3000 ሰዎች ሞቱ። ሙሴም ዛሬ በረከት እንዲወርድላችሁ ከእናንተ እያንዳንዱ ከእጁና ከወንድሙ የተነሳ እግዚአብሔርን በእጃችሁ ደስ አሰኛችሁ አላቸው አለ። እነዚህ አካላት ወይፈን ስላመለኩ እግዚአብሔር ያደረጋቸው ገደላቸው። ከዛ ደግሞ እግዚአብሔር ደስ አለው። ስለዚህ አልገደላቸውም ብለህ አትዋሽ፣ ገሏቸዋል። ተመልክተሃል አይደለ ጉዱን። ሲቀጥል ወደ mute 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 አድርግ፣ mute አድርግ።
ገሏል ነው ያልኩህ። ሙሉ ለሙሉ አላጠፋቸውም ነው ያልኩህ። ሙሉ ለሙሉ አላጠፋቸውም።
በሰዓት ታወራለህ፣ በሰዓት ታወራለህ። Mute አድርግ፣ ተረጋግተህ አዳምጥ። አይብላህ። አንድ mute አድርገው፣ ተባረክ። ሲቀጥል ደግሞ ወደ ዳዊት ታሪክ ስንመጣ ምን አለ? በጦርነት ሕግ በሬ መግደል፣ አህያ መግደል፣ መማረክ፣ መዝረፍ ያለ ነው አለ። ይሄ በአንተ ህግ ነው ወገናችን። እኛ ሙስሊሞች አልሐምዱሊላህ በሬዎችን ነቢያችን ወላ ሀታ ይቅርና አንድ ሰው ሙስሊሞች ሊገል መጥቶ ሊገል ሰይፍ ይዞ ሊገል መጥቶ ቀኝ እጅህን ራሱ ቆርጦት አሉት። ቀኝ እጅህን ራሱ ቆርጦ ከዛ አምኛለሁ ካለ እንዳትገለው ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም።
ወደ ቁርአን እየገባ ነው።
አንተ ግን mute አድርግ፣ ኧረ mute አድርግ፣ mute አድርግ፣ mute አድርግ።
ከመጽሐፍ ቅዱስ አትውጣ።
አልወጣም። Mute አድርግ፣ እሺ mute አድርግ።
ብሩክ Mute አድርግ።
ተባረክ። አየህ አይደለ? ይሄ ነው እንግዲህ ትክክለኛ ማለት።
ማለት ነው።
አትግባብኝ ብለህ አልገባም። እሺ ወደዛ አልሄድም። በመጽሐፍ ቅዱስ ብቻ እናወራለን። አንተ ግን ምን አልክ? በሬ መግደል፣ አህያ መግደል፣ ልጆች መግደል፣ አገልጋይ አድርጎ መውሰድ ያለ ነው። ይሄ በአንተ አስተምሮ ነው ወገናችን። ይሄን ያዝልኝ። አሁን ወደ ዳዊት ታሪክ እንመለስ። ወደ ዳዊት ታሪክ ስንመለስ አንተ ምን ብለህ ልትሸፋፍነው ሞክርሃል? ጦርነት ሲካሄድ አልክ ዳዊት ተሸነፈ፣ ከዛ ሚስቶቹ ተወሰዱበት፣ ከዛ በኋላ ሌሎች ሰዎች ደፈሩበት አልክ። ይሄ ደግሞ ፍጹም ስህተትና ቅጥፈት ነው። መጽሐፍ ቅዱስ ላይ እየዋሸህ ነው ያለኸው። መጽሐፍ ቅዱስን እከፍትልሃለሁ፣ አብረን እናንብበው እስቲ። የጌታህንም ቤት ሰጠሁ፣ የጌታህንም ሚስቶች። እንግዲህ እግዚአብሔር ዳዊት ዝሙት እንደሰራ ሰማ። ስለዚህ አሁን በጣም ተናደደ። ተናዶ ለዳዊት ምን አልመሰላችሁ?
በስህተት እየተረዳኝ ነው።
ተመልከቱ። ኧረ mute አድርጋ እንዳልጨረስኩም አሁንም።
እስራኤሎች አይዘርፉም፣ አሕዛብ ነው ይዘርፋሉ ያልኩህ።
ኧረ mute አድርግ እሺ።
ብሩክ mute
አሕዛብ
ኧረ mute አድርግ አላልኩም
አድርግ፣
ዘላኖች ይዘርፋሉ።
እንደዛ። Mute አድርግ።
በስህተት አትተርጉም።
Mute አድርግ፣ Mute አድርግ።
እስራኤሎች ራሱ ይገላሉ። አሳይካለሁ ከፈለግ እግዚአብሔር ራሱ ይገላል።
በኋላ ትቀጥላለህ። Mute አድርግ እባክህ። አላሁ አክበር።
ልጁ ይበለዋል። ለዛ ነው። አሁን ግን ሁለት እድል ሶስት አራተኛ አምስተኛ ነገር ሁለት ራሱ አይደለም ድክመት ነው። ከዚህ በኋላ መዳከም ነው የሚሆነው። ከዚህ በኋላ መታገስ አይጠበቅብንም። ይሄ በአሕዛብ ሕግ ነው ያልከው ወገናችን፣ በአንተ ያንተ አምላክ ራሱ እግዚአብሔር የምትለው አካል በሬውን፣ አህያውን፣ ግመሉን፣ ፈረሱን ግደሉ ያለበትን አሳይካለሁ። አንተ አምላክ፣ አንተ የምታመልከው አምላክ። እሺ አሁን መጽሐፍ ቅዱስ እናንብብ፣ ሌላ ርዕስ አታስገባኝ። ተመልከት፣ እግዚአብሔር ዳዊት ዝሙት እንደሰራ ሰማ። ዳዊት እንግዲህ በእነሱ ነብይ ነው። ዝሙት የሚሰራ ነብይ እንግዲህ አይታወቅም። እሺ ዳዊት ነብይ ነው። ከዛ ዝሙት ሰራ ዳዊት። ከዛ እግዚአብሔር ምን አለ? ወየው ወየው አለ። ከዛ የጌታህንም ቤት ሰጠሁ፣ የጌታህንም ሚስቶች በብብትህ ጣልሁልህ፣ የእስራኤልንና የይሁዳን ቤት ሰጠሁ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ ጨምርልህ ነበረ። ሚስቶች ሰጥቼሃለሁ፣ ሚስቶቹ አንሰው ቢሆን እጨምርልህ ነበረ። አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያውያን የኦርዮንን በሰይፍ መትተሃል፣ ሚስቱን ለአንተ ሚስት ትሆን ዘንድ ወስደሃል። እርሱም በአሞን ልጆች ሰይፍ ገድለሃል። ስለዚህም አቃለልከኝ። የኬጢያውያንም የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤት ሰይፍ አይቀርም። ስለ እግዚአብሔር እንዲህ ይላል። ስማ እንግዲህ እግዚአብሔር እንዲህ ይላል። ማና ያንተ አምላክ ምን አለ? ያንተ አምላክ እነሆ ከቤትህ ክፉ ነገር አስነሳብሃለሁ አለ። ሚስቶችህንም በዓይንህ ፊት እወስዳለሁ። ወሳጁ ማን ነው? እግዚአብሔር ነው ወሳጁ ወገናችን። አንተ ያልከው ሌላ አካል ነው ብለሃል፣ ግን እግዚአብሔር ነው ወሳጁ። እሺ እወስዳለሁ አለ። እግዚአብሔር ወሰደ። የሰራዊት ጌታ እግዚአብሔር፣ አንተ የምታመልከው አምላክ ምን አደረገ? ወሰደ። የዳዊት ሚስት ወሰደ። ለዘመድህም ይታይሃል። ለዘመድህም አንተ ለጠላት ብለሃል፣ ግን እግዚአብሔር ምን ለዘመድህም አለ። አንተ እንመን፣ መጽሐፍ ቅዱስን እንመን፣ ምረጥ አንተ ራስህ። ለዘመድህም እሰጣቸዋለሁኝ በዚህችም ፀሐይ ዓይን ፊት ከሚስቶች ጋር mute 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 mute።
ዘመዱ ቢሆንም ንግስናውን ሊገለብጥ የፈለገ ዘመዱ ነው። በትክክል አውራ በእናትህ።
በቃ ፈጡም አውርጁ ከይቅርታ ጋር ድክመት ሆነ እኮ እንዴ! ምንድን ነው 24 ሰዓት ያቋረጠ ልጁ ይበለዋል። በቃ በጣም ይረበሻል። እንደዚህ ሲሰማ የእግዚአብሔር ቃል ሲነበብ በጣም ይረበሻል፣ ይበለዋል።
ቀጥል ከገባ ሁለተኛ
ከዚህ በኋላ እንዳታግሹ። አዎ የእግዚአብሔር ቃል ነው። አትደንግጥ። ይሄ ነካት እግዚአብሔር አይደለም የመጣው፣ አንተንም አይገልህም። አይዞህ አዳምጥ፣ አይገልህም። አዳምጠኝ። ቀጥሎ ምን አለ እግዚአብሔር? አንተ ዘመዶቹ ብለሃል፣ ግን ወሳጁ ማን ነው ወገናችን? እግዚአብሔር እኮ ነው ወሳጁ እ እግዚአብሔር ነው ወሳጁ። እሺ እወስዳለሁ አለ። ማን ነው ወሳጁ? እግዚአብሔር።
ይወስዳሉ። ይታይሃል አይደለ? ለዘመድህም እሰጣቸዋለሁ፣ በዚችም ፀሐይ ዓይን ፊት ከሚስቶቼ ጋር ይተኛሉ አለ። ተናጋሪው ማን ነው? ህጉን ያዘዘው ማን ነው? እግዚአብሔር። አንተ የምታመልከው አምላክ ዳዊት ዝሙት ሰራ ብሎ ሴቶችን ሊበቀል ዳዊትን እንግዲህ ዝሙት የሰራው ማን ነው? ዳዊት። እግዚአብሔር ማንን ቀጣ? ሚስቶቹን። ሚስቶቹ ጥፋታቸው ምንድን ነው? አልጋ አንጥፈዋል ወይስ ተባብረዋል ወይስ ደግሞ አማክረውታል ዳዊትን? አይታወቅም። ግን እግዚአብሔር ምን አደረገ? ሚስቶቹን በዘመዶቹ በአይን ፊት አስደፈራቸው። በፀሐይ አይን ፊት ከሚስቶቹ ጋር ይተኛሉ። አንተ ይህን በስውር አድርገኸዋል። አንተ ዝሙት የሰራኸው በጨለማ ነው። እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለ። አንተ አምላክ ምን አለ? አንተ ዝሙት የሰራኸው በጨለማ ነው። እኔ ደግሞ የእስራኤል አምላክ እግዚአብሔር የአብራራው አምላክ እግዚአብሔር ምን አደርጋለሁ አለ? ሚስቶችህን እቀማሃለሁኝ አለ። ከቀማሁ በኋላ በጠራራ ፀሐይ አሰልፌ አስደፍራቸዋለሁ አለ። በማን? በዘመዶቹ። አንተ ምናክ ስልጣን ሊቀሙት የፈለጉ ዘመዶቹ ብለሃል። ማስረጃ ምንድን ነው? ሲቀጥል ደግሞ ወሳጁ ማን ነው? እግዚአብሔር። አዛዡ ማን ነው? እግዚአብሔር። ማን ያዘዘው? እግዚአብሔር ነው እንጂ ሰዎቹ አይደሉም። አታጭበርብር፣ መጽሐፍ ቅዱስ ጋር አትጋጭ። ስለዚህ እግዚአብሔር ፍትሁ ምን ላይ ነው? የፍቅር አምላክ ተብዬው ምኑ ላይ ነው? ፍቅሩ ምን ላይ ነው? እስቲ አስረዳን። ለምን እኛ የምናውቀው ፍቅር እንደዚህ አይደለም። ፍቅር ማለት ለሴቶች የሚራራ ለህፃናት የሚራራ ነው እንጂ ምንም የማታቀን ሴት፣ ምንም የማታቀን እንስት፣ ምንም የማታቀን አመሰግናለሁ።
ያላ
እንዴ 24 ሰዓት እኔ አሁን አቋርጬዋለሁ።
Tap copy link
እኔ ርዕስ ላይ ነው እያወራሁ ያለሁት። ከርዕስ ሲወጣብኝ እሺ፣ እንደውም ለምን አቋረጥከኝ አላልኩም። ወደ እስልምና ገብቼ የነበረውን ሰዓት ከእስልምና ትግባ ላይ እሺ ብዬ ርዕስ ላይ ብቻ ነው እያወራሁ ነበር። ግን ይረበሻል፣ በጣም ይፈራል። ይሄ ደግሞ ጭንቀት ነው የሚያሳየው። ግን አትፍራ፣ አትደንግጥ። መጽሐፍ ቅዱስ ነው እየተነበበ ያለው። የሆነ ከባድ የሆነ ስነበብ ወይም ደግሞ አንተ መጥቶ ሚስትን የሚደፍርብህ መስሎ ከሆነ እግዚአብሔር አይዞህ አይመጣም። እዚህ ጋር እንደዚህ አይነት ስራ በአምላካችን ቁጥጥር ስር ውድቅ ነው። እሺ ጭራሽ አትፍራ፣ እንደዚህ አይነት ነገር አትጨነቅ። እግዚአብሔር መጥቶ ሚስቶችን አትደፍርም።
ህፃን ትላለህ እንዴ? ህፃን ትላለህ እንዴ? ብሩክ Bible ላይ ያለውን እኮ ነው እያነበበ ያለው። ማዳመጥ አትችልም? ትልቅ ሰው አይደለህ? ህፃን መባል ያለብህ እንደውም አንተ ነህ።
ያው መጽሐፉን ከፍቼ ይታያል አይደለ?
ቀጥል።
መጽሐፍን ይዤ ነው የማወራ፣ እናንተ አይደለሁም እኔ። እሺ ሲቀጥል በእድሜ ካወራህ ዋናው አስተሳሰብ ነው እንጂ በእድሜ የሆነ ለማሸማቀቅ አትሞክር ወገናችን። ምንም በእድሜ ብትበልጠኝ ቁጭ አድርጌ ጨምቅሃለሁ። ልቀጥል። እሺ ያው ክርስቲያኖች ካላችሁ ግቡ፣ የእግዚአብሔርን ፍትህ እስቲ ገብታችሁ አስረዱን። ይሄ ማለት መሰላችሁ እንግዲህ ዳዊት አሁን ቅድም ያወራሁት ብሩክ ነው አይደለ? ብሩክ ዝሙት ሰራ እንበል። ብሩክ ዝሙት ሲሰራ እግዚአብሔር ዝሙት እንደሰራ ሰማ። እግዚአብሔር ዝሙት እንደሰራ ሲሰማ ምን አደረገ መሰላችሁ? እንግዲህ ዝሙት የሰራው ማን ነው? እዚህ ጋር ያለው ዳዊት የሚባለው ልጅ ነው አይደል? ዝሙት የሰራው ይሄ ማን ነበር ስሙ? ዳዊት ነው አይደለ? ስሙ ይሄ ብሩክ ማለት ብሩክ ነው ዝሙት የሰራው ተባለ። ብሩክ ዝሙት ሰርቶ እግዚአብሔር ብሩክ ዝሙት እንደሰራ ሰማ። ከዛ ወዮ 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 አለ እግዚአብሔር። ይሄን ነገር በቀላለሁኝ አለ። አንተ ብሩክ ሆይ አለ ዝሙት ሰርተሃልና እኔ ሚስትህን አስደፍርብሃለሁ ቢል ትክክለኛ ፍርድ ነው። አስቡት እስቲ። ሚስቱ አታውቅ እንግዲህ ሚስቱ አታውቅ አይደለ? ሚስቱ በማታውቀው ነገር ባልሽ ዝሙት ሰርቷልና ትደፍራለች ብትባል ያስኬዳል? ባልሽ ዝሙት ሰርቷል ተብሎ ቢዳሁን ካስታወሰ ድሮ እንዳውም ከአንድ ዓመት ምናምን በፊት እንዳ ጸጋ ተልከሰከሰች ተብዬው ማለት ጸጋ እንዳውም ቲክቶክ ላይ ካስታወሳችኋት ጸጋ የምትባል ነበረች እና ዝሙት ሰርታ ባሏ እንዳውም record አድርጓት ጸጋ ተልከሰከሰች ካደች ካደች ያለው ማለት ነው። ካስታወሱ በደንብ አስታውሱ። ከአንድ ዓመት በፊት መሰለኝ እንዳውም በጣም ቲክቶክ ላይ ሲያስቅ የነበረ ቪዲዮ እና እሱ አሁን ቪዲዮ ላይ ብትመለከቱ ዝሙት የሰራችው ማለት ሚስትየው ዝሙት የሰራችው አይደለ? አሁን እግዚአብሔር ባልየው የሚበቀለው ማለት ነው ባጭሩ። ዝሙት የሰራው ማን ነው? ሚስትየቱ ናት ዝሙት የሰራችው አይደለ? ዝሙት የሰራችው ሚስትየቱ ናት። እግዚአብሔር ደግሞ እበቀላለሁኝ፣ ጸጋ ተልከሰከሰች ካደች፣ እበቀላለሁ እበቀላለሁ አለ። በቀሌ ምንድነው አለ እግዚአብሔር፣ የሰራዊቱ ጌታ እግዚአብሔር በቀሌ ምንድነው አለ?
አንተ ባልየውን አለ። እንግዲህ ባልየው ምንም አልሰራም፣ ዝሙት የሰራችው ሴትየዋ አይደለ? ግን እግዚአብሔር ማንን ተበቀለው? ባልየውን ተበቀለው እንደማለት ነው። አስቡት እስቲ ባልየው ዝሙት ሲሰራ አላያት። ቤት እሱ ከስራ ሲገባ ነው እንግዲህ ዝሙት እየሰራች ያገኛት። እሱ አገር ሰላም ብሎ ጠጥቶ፣ ያው በክርስትና መጠጣት ግዴታ ነው። ጠጥቶ ወደ ቤቱ ሲገባ ያው ድሃ ስለሆነ እግዚአብሔር ደግሞ ድሃ ከሆናችሁ ጠጡ ይላል። ጠጥቶ ወደ ቤቱ ሲገባ ሚስትየይቱ ከወንድ ጋር ተኝታ አገኛት። እግዚአብሔር ደግሞ ይሄን ነገር ሲሰማ ምን አደረገ? አንተ ባልየውን እበቀልሃለሁ አለ። ለምን ሲባል በቃ የኔ ህግ ነው አለ። ያስኬዳል። ይሄ ዝሙት የሰራው ማነው? ሴትየይቱ። እግዚአብሔር ማንን ተበቀለ? ባልየውን። ምን ማለት ነው? ባልየው አልነበረ፣ ሰክሮ ነው ወደ ቤት እየገባ ያለ። ጥፋቱ ምንድን ነው እንደማለት ነው። በጣም ነው የሚያስቀውና የሚያሳዝነው። ደግሞ እኮ የሚገርመው part መሰላችሁ እንደው እግዚአብሔር በጨለማ ባስደፈራት ራሱ ምን ችግር አለው? በጨለማ ባስደፈራት ምን ችግር አለው? እግዚአብሔር በጠራራ ፀሐይ ነው ያስደፈራቸው፣ ህዝቡ እየተመለከተ። አስቡት እንግዲህ ይሄን የሚመስላችሁ ደግሞ አሁን መሰለኝ መስቀል አደባባይ ስትሄዱ ትልቅ እንግዲህ ታዋቂ ቦታ ነው የእስራኤል፣ እንግዲህ በእስራኤል መካከል ነው እግዚአብሔር ይሄን ያደረገው። ይሄ ማለት አዲስ አበባ ውስጥ እንግዲህ ብንወስድ አደባባይ ላይ እግዚአብሔር ሴቶችን ያወጣቸዋል። ሴቶችን ካወጣቸው በኋላ ያሰልፋቸዋል። በጣም ብዙ ሴቶችን ያሰልፍና ይደፈራሉ። ከዛ ህዝቡ ይመለከታል። አሁን እናንተ እየተመለከታችሁ ምንድን ነው ስትሉ እግዚአብሔር አዞ ነው ምን ትላላችሁ? እስቲ አስቡት። እንዲህ አምላክ እንደዚህ ያደርጋል የምትሉት ሰውን ዝሙት ያስተምራል ማለት እኮ ነው። እስቲ አሁን ሚስት የሌለው አለ ምን ይማራል እዛ ሰው ዝሙት እየሰራ አደባባይ ላይ ተሰልፈው ሴቶች እየተደፈሩ እየተመለከተ ምን ህዝቡ ምን ያስባል? ምን ያስባል? ምን ይላል? እንግዲህ ከባድ ነገር እኮ ነው። ህዝቡ በማያውቀው ነገር ሲወጣ አገር ሰላም ብሎ ወደ ስራ ሲሄድ እግዚአብሔር አደባባይ ሴቶችን አሰልፎ እያስደፈረ ምንድን ነው ሲባል እግዚአብሔር ነው። ለምን ሲባል ባላቸው ዝሙት ሰርቶ እግዚአብሔር ደግሞ ሴቶቹን አስደፈራቸው ቢባል በጣም እኮ ነው የሚያሳዝነው። እና እንኳን ይሄ አምላክ ይቅርና ሰው ራሱ አድርገው ይሄ ደግሞ እግዚአብሔርን የአምላክነትን ደረጃ ቀን የሰውነትን ደረጃ ራሱ ያሰጠው ሴቶችን ያስደፈረ፣ ህፃናትን እየገደለ፣ እርጉዞችን እየገደለ፣ በጎችን እየገደለ፣ አህዮችን እየገደለ ይሄ አምላክ ሊባል አይችልም። ይሄ የሰውነት ደረጃ ራሱ አይገባም። ሰይጣን ራሱ እንደዚህ አያደርግም። ባጭሩ እንገራችሁ መጽሐፍ ቅዱስ ላይ እንደ እግዚአብሔር በ history ገዳይ የለም። እግዚአብሔር በቀን 500 በአንድ ጀንበር እግዚአብሔር በአንድ ጀንበር ነው ያልኳቸው አለች። ፀሐይ ሲወጣ በአንድ ቀን ብቻ 500,000 ሰዎችን የገደለው እግዚአብሔር በአንድ ቀን። ቢላህ አለይኩም አምላክ ነው እንግዲህ በቀን 500,000 ሰዎችን የገደለው። በጣም ነው የሚያሳዝነውና የሚያስቀውም። ለምን ይሄ አምላክ ነው እንዴ? ክርስቲያኖች ምንድን ነው የሚያመልኩት የምትሉት ያስለቅሳል አውቃለሁኝ። ግን የሚያስቀው part ምንድነው ከተባለ ምን አይነት አምላክ ነው የሚያመልኩት? ደግሞ እኮ የሚገርመው መሳጅ ዞር ብሎ ተሰቀለ ይላሉ። ዞር ብሎ ምን ይላሉ? እግዚአብሔር ይወድሃል፣ እግዚአብሔር ላንተ ብሎ ተሰቀለ፣ እግዚአብሔር ፍቅር ነው ይላሉ። ያ የገደለው ስትላቸው እሱማ አልፏል በቃ አልፏል በቃ ይላሉ። ይሄ ማለት መሰላቸው እኔ ገድዬ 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 ከዛ ተመልሼ ደግሞ ኢምራን ፍቅር ነው፣ ኧረ ኢምራን ፍቅር አይደለም ገድለው እሱ ተሽሯል እባክህ እንደማለት እኮ። እኔ ገድያለሁ ሰው አይደለ ሴት አስደፍሬ ያለሁኝ ህፃናትን ገድያለሁ። ከዛ ዞር ብዬ ኧረ ኢምራን አንተ ምንድነው በጣም ፍቅር እኮ ነው ስትባል እኔ ፍቅር አይደለም ፍቅር ኧረ ኢምራን ፍቅር ነው ፍቅር አይደለም ሲባል አይ እሱ እኮ ብሉይ ኪዳን ተሽሯል፣ ኢምራን ሰው የገደለው ብሉይ ኪዳን ላይ ነው እንደማለት እኮ ነው። ብሉይ ኪዳን ላይ ሴቶች ሲያስገድል የነበረው አንድ አምላክ ነው አይደለ? እዚህም አዲስ ኪዳን ላይ ያለው አንድ አምላክ ነው አይደለ? ወይም ደግሞ አንድ የሆነ አምላክ ነው አይደለ? ሁለቱም አንድ አይነት ናቸው፣ difference አይደለም። የብሉይ ኪዳን አምላክና የአዲስ ኪዳን አምላክ አይለያይም አይደለ? በክርስትና አስተምሮ። ስለዚህ የእናንተ አምላክ ፍቅርነት ይቅርና የፍቅር ጥፍር ራሱ አይደለም። የፍቅር ጥፍሯ ላይ ራሱ አይደርስም። ፍቅር ጥፍሯ ላይ ራሱ አይደርስም። ጥፍር የለውም እግዚአብሔር። ይሄ የፍቅር ጥፍር ላይ ጭራሹ አይደርስም። ፍቅር የሚባለው ነገር እግዚአብሔር አይሰራም ጭራሽ already። ለምን ሲባል ሴቶችን ያስደፈረ፣ እርጉዞችን እየቀደደ፣ ሴቶችን እየገደለ ፍቅር ሊባል አይችልም። በቃ ጨረስን። እዚህ ጋር ፍቅር አይደለም እግዚአብሔር። ይሄ ደግሞ ፍቅር ካልሆነ እግዚአብሔር ዓለምን ወዷል፣ ልጁን ሰቀለ፣ ልጁን አሰቀለ። ያው እግዚአብሔር ደም ይወዳል፣ ራሱን ሰቀለ፣ ተገደለ፣ ገረፉት ላንተ ብሎ የለም፣ ውሸት ነው ወገኖቻችን። ለህፃናት ያራራ ለሴቶች ያራራ አምላክ ለእኔ እንደ ብሎ ያራርኛል። እስኪ አስቡት። ለህፃናት ያራራ ለእርጉዞች ያራራ እንደ ብሎ ለኛ ያዝንልናል። ለህፃናት ካላዘነ ለእርጉዞች ካላዘነ ለእኛ እንደ ብሎ ያዝንልናል። አስቡት እስቲ ቢላህ አለይኩም። እርጉዞችን እየገደለ ሴቶችን ያስደፈረ ከሆነ ለአንተ እንዴት ብሎ ያዝንልሃል? አንተ ማነህ? እግዚአብሔር ለህፃናት ካዘነ ለአንተ ጭራሹን አያዝንልህም። ስለዚህ ይህ አምላክ ሊባል አይችልም። እኔም ወገናችን የሰማኸኝ ከሆነ እደግምልሃለሁኝ፣ እኔ ከእግዚአብሔር እሻላለሁ። እኔ ምንም ቢሆን ምንም ገዳይ እንኳን ቢሆን ሴቶችን አላስደፍርም። ምንም ገዳይ ቢሆን ህፃናትን አልገልም። Okay፣ ምንም ገዳይ ቢሆን እርጉዞችን ሆዳቸውን አልቀድም። እርጉዞችን ሆዳቸውን አልቀድም። የአንተ አምላክ ግን ያደርገዋል። እደግምልሃለሁ ከፈለክ። እሺ፣ ሰይጣን ራሱ በታሪክ ይሄን አድርጎ አያውቅም። በታሪክ እንግዲህ እስቲ ካላምጡልኝ እንጂ ጭራሹን የለም። ሰይጣን ሴቶችን ያስደፈረበት ከዛ በኋላ ህፃናትን የገደለበት ይሄ እስካሁን አልሰማም። ካለ አምጥታችሁ እዚህ ቦታ አለ በሉን። ግን እናንተ የምታመልኩት አምላክ ይሄን አድርጓል። ለህፃናት ያላዘነ አምላክ ደግሞ ለእኔ አዝንልኝ፣ እሱን አላመልከውም እኔ ለህፃናት ካላዘነ። ፍፄ ገብቷል። ፍጹም ሳሙኤል ወገናችን
ሰላም እንዴት ናቸው?
ሰላሙን አላ መን ተቢዐል ሁዳ። አምላክ ገዳይ ነው። ምን ትላለህ?
ህይወት የሚሰጥ እንጂ ገዳይ አይደለም።
ህይወት የሚሰጥ ሳይሆን ገዳይ ነው አምላክ። ሴቶችን የሚገል እርጉዞችን የሚገል ነው። እርጉዞችን ሆዳቸውን ይቀዳል እግዚአብሔር።
ተሳስተሃል። መጀመሪያው ሞት ውስጥ የነበሩ ናቸው ሲሞቱ የነበሩ።
አይ ማስረጃ አለኝ። ማስረጃ አምጣ ማለት ነው ያለብህ። ማስረጃ አምጣ ማለት ያለብህ። እግዚአብሔር የእርጉዞችን ሆድ ይቀዳል፣ ህፃናት ደግሞ በድንጋይ ላይ ይፈጠፍጣል።
አይ አውቀዋለሁ።
ይሄ ደግሞ ፍቅር ሊሆን ፍቅር ይቅርና ህይወት የሚሰጥ ይቅርና ገዳይ ነው ወገናችን።
ተሳስተሃል። መጀመሪያውኑ ሞት ውስጥ የነበሩ ናቸው።
መጽሐፍ ቅዱስ የተሳሳተ እኔ አይደለሁም የተሳሳትኩት።
በአዳም አንተ
እኔ አይደለሁም የተሳሳትኩት። መጽሐፍ ቅዱስ በል። መጽሐፍ ቅዱስ ተሳስቷል በል። እኔ አትበለኝ። እኔ አይደለሁም ያልኩት መጽሐፍ ቅዱስ ነው ያለው። ከዚህ በኋላ አንተ ተሳስተሃል እንዳትለኝ። መጽሐፍ ቅዱስ ተሳሳተ በል። ለምን እርጉዞችን ገደለ ያለው እኔ አይደለሁም መጽሐፍ ቅዱስ ነው፣ ያንተ መጽሐፍ ነው ያለው። እኔ አይደለሁም ያልኩት። ከፈለክ ጥቅሱን እከፍትልሃለሁ።
አውቀዋለሁ የምትጠቅሰውን ጥቅስ እኮ ግን ሞት ውስጥ ናቸው።
አወክ መልስልና። እግዚአብሔር ከህፃን ጋር ችግሩ ምንድን ነው?
በሞት ውስጥ ናቸው። እነሱ በሞት ውስጥ ናቸው።
ህፃናቶች ጥፋታቸው ምንድን ነው?
ህይወት የለም።
ህፃናቶች ጥፋታቸው ምንድን ነው?
በአዳም ምክንያት ሁሉም ሞተዋል። ያኔ እየሰማኸኝ ነው የማወራውን?
ኃጢአቱን የሰራው አዳም ነው ወገናችን። ህፃናቱ ምን አገባቸው? አዳም በበላው ህፃናቱ መገደል አለባቸው? ስሙ እንግዲህ አዳም በሰራው ህፃናቱ መገደል አለባቸው። ፍሬ የበላው ማን ነው? አዳም። የተገደሉት ማናቸው? ህፃናቶች። የተደፈሩት ማናቸው? ሴቶቹ። ይሄ ነው መልስ። በቃ አለቀ። መልስ ይሄ ነው። ምክንያቱ ይሄ ነው። ክርስትና በቃ ይሄ ነው መጨረሻው። ያሳዝናል በጣም። አሁን እየሰማኸኝ ከሆነ እግዚአብሔር ከህፃናት ጋር ችግሩ ምንድን ነው?
ሲጀመር እኮ ክርስትና ይኸውልህ ወንድሜ
አቤት።
ብሉይ ኪዳን እየጠቀስክ ክርስትና እንዴት ትላለህ? ክርስትና ያን ያህል ነበረ።
የብሉይ ኪዳን አምላክ ሌላ አምላክ ነው እንዴ? የብሉይ ኪዳን አምላክ ሌላ አምላክ ነው እንዴ?
አይ አይ ክርስትና ማለት የለብህም እኮ።
አለመኖሩ ራሱ ማመን አንድ ነገር ነው። እናመሰግናለን። ክርስትና አዲስ የመጣ እምነት ከጊዜ በኋላ የመጣ እምነት መሆኑን ማመንህ ራሱ አንድ ነገር ነው። ነገር ግን የብሉይ ኪዳኑ አምላክ ሌላ አምላክ ነው እንዴ ወገናችን?
ሌላ አምላክ አይደለም፣ ግን ክርስትና ማለት የለብህም።
ስለዚህ አይ ክርስትና ነው እንጂ አንተ የምታመልከው አምላክ ማለት ነው።
ክርስትና ክርስትና ያኔ
አንተ የምታመልከው አምላክ ነው ክርስትና ማለት ነው ባጭሩ።
ብሉይ ኪዳን ላይ ክርስትና አልነበረም።
አሁንማ የለም አልከን እኮ ወገናችን፣ የለም ብለህ እኮ አመንክልን። በጣም እናመሰግናለን። ሁልጊዜ የምንከራከርበት point ነው። ነቢያቶች ሙስሊም ነበሩ እንላለን።
አዎ
እናንተ ግን ክርስቲያን ነበሩ ላይ ሞግቱ ነበሩ። ይሄ ራስህ ማመንህ ትልቅ ጎበዝ ልጅ መሆንህን ያሳያል። በርታ፣ በዚሁ ቀጥል። ግን አሁን ጥያቄያቸው ወገናችን የብሉይ ኪዳኑ አምላክና የአዲስ ኪዳኑ አምላክ አንድ ናቸው አይደለ? እንደዛ ከሆነ ይሄ ማለት መሰለህ እኔ ገድዬ ሴቶችን ደፍሬ እርጉዞችን ገድዬ ከዛ በኋላ ድጋሚ ዞር ብዬ አይ ፍቅር ሁኛለሁኝ ፍቅር ኢምራን ፍቅር ሆኗል ከዚህ በኋላ ቢባል ማን ይሰማሃል? የአሁን ላይ ይረሳል። የአደም እኮ አይረሳም። ጠባሳ ሊሻር አይችልም በተአምር። ጠባሳ እግዚአብሔር በታሪክ ላይ የተወው ጠባሳ ምንም ድጋሚ ፍቅር ቢሆን ምንም ድጋሚ አዛኝ ቢሆን ያ ጠባሳ አይጠፋም ወገናችን። ገሎ አስጨፍጭፎ
Moderator ኦች ብሩክን ለምንድን ነው ያስገባችሁት? ለምን አወረደው? ለምን ታስገባላችሁ? አውርዱ መልሳችሁ።
እንዲህ mute አድርጌ እያወራህ ነው እንዴ? ፍጹም ፍጹም መልስ
የት ነበርከው?
አቤት። ተቋርጠህ ነበር፣
እ
ተቋርጠህ ነበር።
Sorry mute አድርጌ ሳላስበው mute አድርጌ ነው። አሁን መልስ እንፈልጋለን ወገናችን።
መልሱ ምን መሰለህ?
እህ
በአዳም ምክንያት እስከ ክርስቶስ ኢየሱስ ድረስ ሁሉም ሰው ከሞት በታች ነው። ስለዚህ እኛ ክርስቲያኖችም የመጣ ነው አዲስ ኪዳንም የተገባልን በአዲስ ኪዳን በኢየሱስ ክርስቶስ አማካኝነት ነው። ይሄ ነው።
እሱማ ጭራሹን አያውቃቸውም ወገናችን። ጭራሹን ከነመፈጠር ከነማንነት አያውቅህም። አሁን እየሰማኸኝ ከሆነ እሱ ላይ አይደለም እያወራን ያለው። ታዲያ እግዚአብሔር ህፃናት ጋር ችግሩ ምንድን ነው?
እህ።
ህፃናት ናቸው እንዴ ፍሬውን የበሉት የዛን ጊዜ ወይስ አዳም ሲበላ ነበሩ እነሱ?
አገልግሎቱ የሞት ነው አልኩህ እኮ፣ ከሞት በታች ናቸው።
ስለዚህ
Already ሞተዋል እነሱ።
ስለዚህ በቃ እግዚአብሔር መግደል አለበት ማለት ነው። በቃ ያገኘውን ሰው መግደል አለበት እግዚአብሔር።
አዎ
በቃ እናመሰግናለን።
ቃ- ቃል ኪዳኑ ከእስራኤላውያን ጋር ስለሆነ ሌሎቹ ሁሉ ከሞት በታች ናቸው።
ስለዚህ ይህ
እስራኤልም ቢሆን እስከ ኢየሱስ ድረስ ከሞት በታች ነው። ገባ?
ስለዚህ ባጭሩ መስላችሁ እያለ ያለው ወገናችን ግልጽ ላድርግላችሁ።
አሁን ልጠይቅ የሚገባው እየሰማኸኝ ነው እ?
አንድ አዳምጠኝ፣ መልሱን አግኝተህ አዳምጠኝ። አሁን መልሱን ስላገኘህ አዳምጠኝ። ስለዚህ ወገናችን ምን እያለ መሰላችሁ? ያ ጀማዓተል ኸይር አዳም ካስታወሳችሁ ፍሬ በልቷል አይደለ? እግዚአብሔር ፍሬ አትብላ ብሎት ነበረ፣ ፍሬ በልቷል። ስለዚህ ያ ነገር እግዚአብሔር አናዶታል በጣም እና ያን ሁላ የጨፈጨፈው እግዚአብሔር በዛ የተነሳ ነው እያለ ነው ያለው። አስቡት እንግዲህ ምክንያቱም የእግዚአብሔር ምክንያት አያችሁ አይደለ? የእግዚአብሔር ምክንያት አያችሁ አይደለ? ምክንያቱም ሆነ ነው ከተባለ ብሉይ ኪዳን ላይ ወይም ደግሞ አዳም ድሮ ድሮ እንግዲህ ድሮ ድሮ አዳም ምን አድርጎ ነበር ከተባለ ፍሬ በልቶ ነበር አይደል? ያችን ፍሬ ስለበላ እግዚአብሔር ሁልጊዜ ያንከሸክሸዋል፣ ያንገሸግሸዋል። ስለዚህ ምን ያደርጋል ከተባለ ህፃናትን ይገላል። ይሄ ነው በቃ ምክንያቱ። አለቀ። የክርስትና መጨረሻ ይሄ ነው። ግን ጥያቄ ወገናችን፣ አዳም ፍሬውን ሲበላ ህፃናቶቹ አማክረዋል እንዴ? እስራኤል አማክረዋል እንዴ? ሙሴ አማክረዋል እንዴ? ፍሬውን ሲበላ የአዳም ኃጢአት በራሱ ላይ መጽሐፍ ቅዱስ ይላል መሰለህ፣ በአባት ኃጢአት ልጅ አይጠየቅም ይላል መጽሐፍ ቅዱስ። ስለዚህ ልጁ ምን አገባው? ኃጢአቱን የሰራው ማን ነው? አዳም። ፍሬ የበላው ማን ነው? አዳምና ሔዋን። ልጆቹ ምን አገባቸው? ፍሬ ሲበላ ላማከሩ ለምን ይገደላሉ? ፍሬ ሲበላ ካላማከሩ እግዚአብሔር ለምን ይገላቸዋል? እግዚአብሔር እንግዲህ ቃል በቃል ህፃናትን በድንጋይ ላይ ፈጥፍጡ ይላል እግዚአብሔር። እና ለምን እንደዚህ ያደርጋል? ወገናችን መልስ ስጠን። ሲቀጥል ኃጢአት ተላልፎባቸዋል ካልክ ማስረጃ ምንድን ነው? እኛ የምናውቀው መጽሐፍ ቅዱስ ላይ አባት ይሄ ልጅ በአባቱ ኃጢአት አይጠየቅም የሚለውን የምናውቀው፣ አንተ ደግሞ ይጠየቃል ያልክ ነው ያለው። ስለዚህ ማስረጃ አምጣ።
እንዴት ተረጎምከው? ልጅ በአባቱ ኃጢአት አይተረጎምም የሚል
አዳም ፍሬ መብላቱ ኃጢአት ነው አይደለም? አዳም ፍሬ መብላቱ ኃጢአት ነው አይደለም?
ኃጢአት ነው፣ ኃጢአት ነው
ስለዚህ መጽሐፍ ቅዱስ ምን አለ? ልጅ በአባቱ ኃጢአት አይጠየቅም አለ። እኛ ደግሞ የአዳም ልጆች ነን። በአዳም በሰራው ኃጢአት አትጠየቁም እያለ ነው ባጭሩ።
እኮ። እንዴት ለምንድን ነው እንደዛ ብለህ የተረጎምከው?
መጽሐፍ ቅዱስ ጋር ነዋ። ቃል በቃል እኮ ልጅ በአባት ኃጢአት አይጠየቅም አለ። ቃል በቃል።
እኮ ልጅ በአባት ኃጢአት አይጠየቅም ሲል በአዳም ኃጢአት እንደማይጠየቅ መሆኑን በምን አወቀ?
አዳም አባታችን አይደለም እንዴ? አዳም አባታችን አይደለም? አዳም አባታችን አይደለም? እ የሰው ልጆች አባት ማን ነው?
እኮ ከዛ ጋር ወስደህ እንዴት ተረጎምከው?
አይ ቆይ፣ የሰው ልጆች አባት ማን ነው? መልስልኝ።
አይ እኔ እሱ እኮ ተግባብተናል።
ማይመልስልኝ አዳም በለኛ።
የሁላችንም መነሻ አባታችን አዳም ነው። እሱ ጋር ተግባብተናል።
እናመሰግናለን። መጽሐፍ ቅዱስ ደግሞ ምን አለ? ልጅ አለ። እኛ ደግሞ የአዳም ልጆች ነን። በአባት ኃጢአት አለ። አባታችን ማን ነው? አዳም ነው። አይጠየቅም አለ። ስለዚህ እኛ እንጠየቅ ምን አገባን? ፍሬውን የበላው አዳም፣ እኛ አያገባንም። እግዚአብሔር አዳም ፍሬውን ስለበላ ብሎ ህፃናትን ለምን ይገላል እንዴ? የተበላው ፍሬ የተበላው ለምን ህፃናትን ይገላል? ድረስ እንደው እስከሚያድግ እንኳን አይጠብቅም እንዴ? ትንሽ ለምን በህፃናት ይቀጣቸዋል? እዛው ደግሞ እኮ አገዳደሉ እኮ የሚያሳዝን ፍጹም አገዳደሉ እንዴት መሰለህ? በድንጋይ የሚፈጠፍጣቸው እግዚአብሔር፣ በድንጋይ ይፈጠፍጣቸዋል እግዚአብሔር። እንደውም የሚገርመው part መሰለህ፣ በድንጋይ ላይ የሚፈጠፍጥ ሰው የተባረከ ነው ይላል መጽሐፍ ቅዱስ። ህፃናትን ይዞ አለ፣ ህፃናትን ይዞ በድንጋይ ላይ የሚፈጠፍጣቸው የተመሰገነ ነው አለ መጽሐፍ ቅዱስ። ስለዚህ አንተ ህፃናትን ይዘህ በድንጋይ ብትፈጠፍጥ ምን ትሆናለህ?
እውነት ነው።
የተመሰገንክ ትሆናለህ። ህፃናትን ነው እያልኳቸው ያለው።
ክርስቲያን ነኝ። ይሄ የብሉይ ኪዳን ሕግ ነው። አዲስ እኔ ክርስቲያን ነኝ። የአዲስ ኪዳን ሕግ እንደዛ የሚል ካሳየኸኝ እኔ አሁን ዛሬ ሙስሊም ሆንልሃል።
ብሉይ ኪዳንም እኮ ያንተ መጽሐፍ ነው። ብሉይ ኪዳንም እኮ ያንተ መጽሐፍ ነው ወገናችን።
ብሉይ ኪዳን ጥላ ነው ወንድሜ። ጥላ ደግሞ አካል ሊሆን አይችልም።
ጥላ አይደለም፣ ያንተ መጽሐፍ ነው ወገናችን፣ ያንተ መጽሐፍ ነው
ጥላ ነው፣ ጥላ ነው። ጥላ ማለት አካል ሊሆን አይችልም።
ይሆናል። ኢየሱስ እኔ አዲስ ኪዳንን አዳምጠኝ፣ እኔ ሕግን ልሽር አልመጣሁም ልሞላቸው መጣሁ እንጂ ብሎ ተናግሯል።
የአካሉ መኖር ማሳያ ነው እንጂ እሱ ይኸውልህ
ሲቀጥል ብሉይ ኪዳን እኮ የእግዚአብሔር ሕግ ነው። ባጭሩ የእግዚአብሔር ሕግ ነው። ያስገደለው እግዚአብሔር ነው፣ ሌላ ሰው አይደለም ያስገደለው።
ምን አለ? ቆይ ሕግን ልሽር አልመጣሁም ብሎ ምን አለ?
ስለዚህ አምላክን ያስገደለው አምላክህን ሞግትለት፣ ተከራከረለት። እንዲህ መጽሐፉንማ በመካድ
No, no, no፣ ሕግን ልሽር አልመጣሁም ብሎ ምን አለ?
ልሞላቸው መጣሁ እንጂ አለ።
እስቲ ያሳየኝ ልሞላቸው የሚለውን።
እሺ ፈልግልህ፣ ችግር ያወጣልሃል። አሁን መልስልኝ እ መልስልኝ
አይ ያሳየኛ። ልሞላቸው አይልም።
መጀመሪያ መልስልኝ።
በነገራችን ልፈጽም።
ርዕሳችን ጀመር እሱ አይደለም። ማሳየትም ግዴታ አይደለም። አለማሳየት አላሳይም ብዬም መካድ እችላለሁ።
አይ ችግር ላርምህ፣ ችግር የለም።
አዳምጠኝ።
እዚሁ ላርምህ፣ ልፈጽም ነው የሚለው።
አሁን ርዕሳችን እሱ አይደለም። ማረሙን ተወውና አዳምጠኝ። ማረሙን ተወውና አሁን ያስገደለው እግዚአብሔር አይደለም እንዴ? መልስልኝ ቃል በቃል ከዚህ እየተስማማ እንድንሄድ ማለት ነው። ያስገደለው ማን ነው? እግዚአብሔር ነው አይደለ?
ይኸውልህ
ቆይ አንዴ አንዴ ነው አይደለ? እግዚአብሔር
እግዚአብሔር ነው።
ያስገደለው ማን ነው? እግዚአብሔር ነው ያስገደለው። ህፃናት በድንጋይ የፈጠፈጣቸው ማን ነው? እግዚአብሔር ነው የፈጠፈጣቸው። ከዛ ተመልሶ ምን ሆነ? ፍቅር ሆነ ተመልሶ አይደለ? በአንተ አስተሳሰብ ፍቅር ነው። ከዛ በኋላ አይደለ እግዚአብሔር? አዎ በለኝ።
ሁሌም ፍቅር ነው።
ሁሌም ፍቅር አይደለም። ህፃናትን የሚገል ህፃናት የሚያራ ፍቅር አይደለም።
ሁሌም ፍቅር ነው።
ጭራሹን ፍቅር አይደለም። ፍቅር የሚል ቃል ለራሱ ጥፍሩ ላይ ራሱ አይደርስም። እግዚአብሔር ፍቅር ሊባል አይችልም ጭራሹን ወገናችን።
ይኸውልህ
የሰማኸኝ ከሆነ
እንደኛ እምነት ብሉይና አዲስ የሚባል ኪዳን አለ።
አውቀዋለሁ።
ያ ብሉይ ኪዳን perfect ቢሆን ኖሮ አዲስ ኪዳን ባላስፈለገ። ብሉይ ደግሞ የውድቀት ኪዳን ነው።
ብሉይ ኪዳን የማን ህግ ነው? ብሉይ ኪዳን የማን ህግ ነው? ብሉይ ኪዳን የማን ህግ ነው? መልስልኝ።
የሰው ልጅ ስለወደቀ የተሰጠው ህግ ነው።
ብሉይ ኪዳን የማን ህግ ነው?
ስለወደቀ
ህጉ ማን ያወጣው? ህጉ ማን ያወጣው?
እኮ ለውድቀቱ የተሰጠ ህግ ነው አልኩህ ወንድም።
ህጉ ማን ያወጣው ነው ያልኩህ። ደግሞ ጥያቄ እኔ እንዴ እግዚአብሔር ነው የሰጠው አለ። እግዚአብሔር ደግሞ ምን ብሎ አዘዘ? ህፃናትን ግደሉ ብሎ አዘዘ።
ስለዚህ እግዚአብሔር ገዳይ ነው። አለቀ። ዘጋ ነው እዚህ ጋር እኮ። ህጉ የእግዚአብሔር ከሆነ በእግዚአብሔር ህግ ላይ ምን የሚል ቃል አገኘ መሰለህ? ህፃናትን በድንጋይ ፈጥፍጧቸው፣ ህፃናትን ይዞ በድንጋይ ፈጠፍጣቸው ሰው የተመሰገነ ነው አለ እግዚአብሔር። ስለዚህ እግዚአብሔር በራሱ መጽሐፍ በራሱ ቃል ብሎ ተናገረ መሰለህ? ህፃናትን ይዞ በድንጋይ ፈጠፈጣቸው ሰው የተመሰገነ ነው አለ። ስለዚህ አንተ አምላክ ገዳይ ነው።
እሺ አንድ ጥያቄ ልጠይቅህ። አዲስ ኪዳን ለምን አስፈለገ?
እሺ።
ያኛው perfect ቢሆን አዲሱ ለምን አስፈለገ?
አስፈለገ አስፈለገ አይደለም ወገናችን፣ ብሉይ ኪዳን ላይ ያለው አንተ አምላክ ነው።
ይሄን መልስልኝ። አይ ያኛውም ይሄኛውም አንድ ነው
አዳምጠኝ። ብሉይ ኪዳን ላይ ያለው የአንተ አምላክ ነው። አንተ የምታመልከው አምላክ ነው ያለው፣ ሌላ አምላክ አይደለም። ብሉይ ኪዳን ላይ ያለው ያ አምላክ ደግሞ ምን ብሎ አዘዘ? ህፃናትን ግደሉ ብሎ አዘዘ። ስለዚህ ተሻረም አልተሻረም ጠባሳው አለ፣ አስገድሏል። Already ከተገደ ቢሻር ባይሻር ምን ይጠቅማል? Already ህፃኖች እኮ ሞተዋል።
ሞተዋል እያልኩ ነው። እኔ ለእነሱ ደግሞ ቀድሞውኑ ሞተዋል፣ አልቆላቸዋል እያልኩ ነው።
አዳምጠኝ።
እናንተም አሁን ከሞት በታች ናችሁ።
ስለዚህ አይ ወገናችን አሁን ወደ ሌላ ርዕስ ደግሞ ገባ። እኛ አልሐምዱሊላህ
ወደ ሌላ አትሂድ፣
አይ ስለ ሞት አይደል እያወራን ያለ ነው።
ከጨለማ የዳንን ከጨለማ የዳንን ወደ ብርሃን የመጣን አምላካችን አላህ ሱብሓነሁ ወተዓላ እዝነቱን በእኛ ላይ ያወረደብን የተመረጥን ወሰጥይ የሆንን ኡማዎች ነን።
ወደ ሌላ አትሂድ።
ሙስሊሞች ነን።
እሱ ያንተ ሀሳብ ነው።
የነቢያትን የነብዩ ኢየሱስን የነብዩ መሐመድን የነብዩ ሙሴን መንገድ የምንከተል ኢላሁኩም ኢላሁ ዋሂድ አምላካችሁ አንድ አምላክ ነው ብለን የምንሰብክ አካላት ነን።
ኢምሩ ውጪ ነው ማነው
ሌላ አካላት አይደለም ወገናችን፣ እየለየ
ማነህ? ወገናችን ቤቱ ስርዓት አለው። እዚህ ጋር መማማር ነው። Audience ታች ተቀምጦ እያዳመጠ ነው። አንተም ስለ ራስህ እምነት ብቻ ተናገር በማስረጃ ማለት ነው። እናንተ እንደዚህ ናችሁ፣ እናንተ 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 የሚለውን አንቀበልም። ስለ ራስህ ብቻ በ Bible ህ ቁመህ መልስ። ጥያቄ ካለ እስልምና ላይ በኋላ ትጠይቃለህ። ወደኛ አትምጣ ሮጠህ ማለት ነው። ምክንያቱም ስርዓት እንዲኖረው ማለት ነው ውይይታችሁ። ሰው ቀጥሎ አሁን
አይ ስለ ሞት አይደል እያወራን የነበረው?
ይኸውልሽ የኔ እናት ከቅድም ጀምሮ
Mute አድርግ። ማነህ? Mute አድርግ።
አዎ ከቅድም ጀምሮ ከቅድም ጀምሮ
Mute አድርግ። አንዱ mute አድርግ።
ችግር የለውም። እሺ
Mute አድርግ። ከሁለት ሰው ጋር ማውራት አይችልም። ከአንድ ሰው ጋር ነው። አንድ ሰው ስለሆነ አንድ ሰው ጋር ነው የሚቀጥለው። እነሱ ይጨርሱና ተራህን ጠብቀህ በኋላ ትቀጥላለህ። Mute አድርግ።
ችግር የለውም። ችግር የለውም።
ኢብሩና ፍጹም ቀጥሉ።
እሺ ፍጹም አሁን መልሱን ስጠኝና በቃ ባጭሩ በቃ ምን እናድርግ መሰለህ ፍጹም አሁን መልሱን ስጠኝና በቃ ላዳምጥህ፣ ከዛ በኋላ ርዕሱን እንዝጋውና ወደ ሌላ ርዕስ እንለፍ።
ቀጥሉ።
24 ሰዓት ስለዚህ ስናወራ አንውልም። አሁን ማጠቃለያ ወይም መልሱን ስጠኝ።
አዎ አይ ይኸውልህ ወንድሜ ስለ ሞት ካወራን አገልግሎቱ የሞት ነው። ሰው ስለሞተ ከሞት በታች ስለሆነ ነው አዲስ ኪዳን ያስፈለገው። ስለዚህ እኛ የአዲስ ኪዳን ሰዎች ነን። በኢየሱስ ክርስቶስ አዲስ ህይወት ተሰጥቶናል። ስለዚህ በብሉይ ኪዳን በመሰረቱ ቢጠየቁ እንኳን ሊጠየቁ የሚችሉ አይሁዶች ናቸው። እነሱም ሊጠየቁ አይችሉም። ሁለት ደግሞ እኛ አዲስ ኪዳን ተሰጥቶናል። ስለዚህ ይሄ ኪዳን የህይወትና አዲስ የሆነ ህይወት ነው። በዚህ ህይወት ውስጥ የሌለ ሁሉ ከሞት በታች ነው። ቢሞትም ባይሞትም ሞቷል already። ይህንን ነው የምልህ ወንድሜ። በተጨማሪ ደግሞ ቁርአን ላይ ምናልባት ፈቃደኛ ከሆናችሁ ጥያቄም አለኝ።
እሺ እናመሰግናለን። አሁን mute አድርገው። እሺ እንግዲህ መልሱ ባጭሩ ምንድነው ከተባለ እኛ አሁን አዲስ ሰው ሆነናል፣ በኢየሱስ አዲስ መንፈስ አግኝተናል blah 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 and so ይቀጥላል እስከ መጨረሻው ድረስ ማለት ነው። ወገናችን ግን እኛ ጥያቄያችን እሱ አልነበረም። እግዚአብሔር ድጋሚ መጥቶ እኔ በቃ ይቅርታ ብሎ ቢጠይቅ ራሱ እግዚአብሔር በታሪክ ላይ ያስቀመጠው ጠባሳ፣ በታሪክ ላይ የተው ጠባሳ፣ ህፃናትን መግደሉ፣ እርጉዞችን ሆዳቸውን መቅደሉ፣ አህያውን ግመሉን መግደሉ፣ ግመል አልተገደለም ብሎ መቆጣቱ መጸጸቱ አለ። ሊጠፋ አይችልም። ጠባሳው አለ። ህፃናት ሴቶችን እግዚአብሔር ህፃናትን ሴቶችን አስገድሏል። ይሄ ነገር ቢሻርም ባይሻርም ጠባሳው አለ። ይሄ ደግሞ አምላክነቱን ይቅር ፍቅርነቱን ይቅርና ሰውነቱን ራሱ አይሰጠውም። ሰውን ሲገል የነበረ አካል፣ እርጉዞችን ሆዳቸውን ሲቀድ የነበረ አካል ይቅር አምላክነት ይቅርና ሰውነት ራሱ ሊሰጠው የሚችል አካል አይደለም። ደግሞ ከሚገርመው part መሰላችሁ ቢላህ አለይኩም የሚገርመው part ምንድነው ከተባለ እግዚአብሔር አህያ አልተገደለም፣ እኔ አህያ ግደሉ ብዬ ነበር አህያ አልገደላችሁም ብሎ ይጸጸታል። የሚጸጸት አምላክ እኛ አናውቅም ሙስሊሞች፣ አልሐምዱሊላህ አምላካችን የሚጸጸት አምላክ አይደለም። ግን ክርስቲያኖች አምላክን ብሎ ያስባሉ። እግዚአብሔር ግመል አልተገደለም ብሎ አህያ አልተገደለም ብሎ ምን አለ? ተጸጽቻለሁኝ ንጉስን እንትና በማድረጌ ቃሌን አልሰማም። ቃሌ ምንድን ነበር? የእግዚአብሔር ቃል ምን ነበር? አህያውን፣ በጉን፣ ግመሉን፣ ሴቶችን፣ ወንዶችን ግደሉ ብሎ ነበር። እግዚአብሔር ግን አልገደሉም እና እግዚአብሔር ምን ሆነ? ተጸጸተ። የሚጸጸት አምላክ እኛ ሙስሊሞች አናመልክም ወገናችን፣ እየሰማኸኝ ከሆነ anyway። አሁን አንተ ምንድነው መጨረሻ ከታየው ተሽሯል ተሽሯል ወይም ደግሞ በኢየሱስ አዲስ መንፈስ አግኝተናል ወይም አዲስ ሰው ሆነናል ያልክ ያለው አዲስ ሰው ሆንክ አልሆንክ የፈለግከው ሁን አንተ ግን እግዚአብሔር ነው አንተ የምታመልከው አምላክ። አሁን አንተ አምላክ ብለህ የምትጠራው አካል ከሂትለር በላይ፣ ሂትለር እንግዲህ ታሪክ ላይ የጀርመኒው ማለት ነው ምን እንዳደረገ ይታወቃል አይደለ? ከሱ በላይ በዓለማችን ሊታበስ የማይችል ጠባሳ አስቀምጦ ያለፈው ጠባሳው ምንድነው? ህፃናትን ሆዳቸውን አስቀድዶ ህፃናትን ድንጋይ ላይ መፈጠፈጥ የተቀደሰ ነው ብሎ ተናግሮ አልፏል። ይሄ ደግሞ መጽሐፍህ ላይ አለ፣ አንተ የምታምንበት መጽሐፍ ላይ አለ። ከፈለግ ካሜራ ከፍቼ ላሳይህ እችላለሁ። ፈጡም አተልቂ
ምንም መክፈት አያስፈልግም።
እሺ ግን audience tap copy link አድርጉ።
ከአዲስ ኪዳን የምታሳየኝ ከሆነ ክፈት። ይኸውልህ ወንድሜ
Tap copy link አድርጉ አጀማ tap
ወገናችን ብሉይ ኪዳን የእግዚአብሔር ቃል ነው። ለማምታት አትሞክር፣ mute አድርገህ እንደ አጠቃልሃል። ይሄ መጽሐፍ ቅዱስ ጥቅስ ብቻ ሳይቼ ወደ ቀጣይ ርዕስ እናልፍ። ያው ተመልከቱ፣ እግዚአብሔር ምን ይላል መሰላችሁ?
አውቀዋለሁ።
ይታያችኋል። ህፃናቶች ታውቀዋለህ አንተ።
Mute አድርገው ወገኖች።
ተመልካቹ ግን ይመልከተው፣ የእግዚአብሔርን ጉድ ይመልከት ተመልካቹ። Okay audience ይመልከት። ተመልከቱ፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ምን አለ መሰላችሁ? ተመልከቱ፣ ህፃናቶችን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ እግዚአብሔር። እግዚአብሔር ምን አለ? ህፃናቶችን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ። የአንተ አምላክ፣ አንተ የምታመልከው አምላክ። እንቀጥል። አሁንም እርጉዞቹን ይገላል እግዚአብሔር። እርጉዞቹን የሚገለው ደግሞ የት ነው ከተባለ ተመልከቱ፣ ሰማሪያ አለ እግዚአብሔር። እግዚአብሔር ምን አለ? ሰማሪያ በአምላኳ ላይ አምጻለች፣ በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ህፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ። እግዚአብሔር ነው የተናገረው። እግዚአብሔር ምን አለ? እርጉዞቻቸውም ይቀደዳሉ አለ። አንተ የምታመልከው አምላክ አሁን መጥተህ ተሽሯል፣ በአዲስ ኪዳን ተሽሯል ብትለኝ ገለዋል። Already ከገደለው ቢሻር ጥቅም ምንድን ነው? ተሻረ። ሰዎቹ ይተርፋሉ። ስለተሻረ የተገደሉ ሰዎች ይተርፋሉ። Already ህፃን ተገለዋል እኮ። ህጉ ተሻረ ቢባል እንኳን የተገደሉት ህፃን ደማቸው እግዚአብሔር እጅ ላይ ነው። እግዚአብሔር መጠየቅ አለበት። ለምን ገሏቸዋል already። ስለዚህ ደሙ እጁ ላይ አለበት። እግዚአብሔር ገሏቸዋል፣ ገሏቸው አልፏል። ተሽሯል ብትለኝም ደሙ እጁ ላይ አለበት፣ መጠየቅ አለበት እግዚአብሔር። ለምንድን ነው የሚገለው ህፃናት? ችግሩ ምንድን ነው? ህፃናት ጋር አጠፉ፣ ምን አደረጉት ብሎ መጠየቅ አለበት። ወገናችን ለመልሱ እናመሰግናለን። ቀጣይ ጥያቄ አለኝ። ፍጹም ቀጣይ ጥያቄ አለኝ ወይም ነው ጥያቄ አለኝ ብለሃል።
ኧረ ጠብቀኝ፣ አንድ እድል ስጠኝ።
ጥያቄ ጠይቅ። ጥያቄ አለኝ ብለሃል። ጠይቅ። ጥያቄ አለኝ ብለሃል።
Okay
አንድ ጊዜ ይቅርታ አድርጉልኝና
ማቲያስ mute አድርግና አንተ ጋር ደግሞ እንቀጥላለን። ፍጹም ጥያቄ ጠይቅና ይውረድ። ከዛ ጥያቄ አለኝ ብለሃል።
አስተያየት መስጠት ስለፈለኩ ነው።
ቆይ ማት ቆይ ማቲያስ ቆይ mute አድርግ mute አድርግና እነሱ ይጨርሱ።
አስተያየት መጨረሻ ላይ አስተያየት መጨረሻ ላይ።
ያ እነሱ ይጨርሱ። Mute አድርግ።
እሺ ጥያቄ ምን መሰለህ? ከቁርአን ነው። እኔ ቁርአን አነባለሁ አንዳንዴ ነው። ሱራ 2:1 ላይ ምናልባት
ጎበዝ። እሺ
ቁርአኑ ካለ ከፍተህ ታሳየኛለህ?
ሱራ 2 ቁጥር 1 ነው። አሊፍ ላም ሚም ይላል።
አዎ። ምን ማለት ነው? እኔ ትርጉሙ አልገባኝም። ምንድን ነው እሱ?
እሺ ጥያቄ ይሄ ነው። ጥያቄ ይሄ ነው።
አዎ አዎ።
Mute አድርገው። አመሰግናለሁ። ይሄ ምን ይባላል መሰለህ? ሁሩፉል ሙቀጣ ይባላሉ። في أوائل ሱራ በሱራ መጀመሪያ መሰለህ አሊፍ ላም ሚም ሀ ሚም በሚል ከሀፍ በሚል መጥተዋል። እነዚህ ቃላቶች ሁሩፉል ሙቀጣ ይባላሉ። ትርጉማቸውን የሚያውቀው አምላካችን ብቻ ነው። Okay አምላካችን ብቻ ነው። ግን ሙፈሲሮች የተለያየ ሐሳብ አስቀምጠዋል። الله أعلم بمراده የተፈለገበትን ግን የሚያውቀው አምላካችን ነው። Okay ወገናችን፣ ስለዚህ ሙተሻቢህ አለ ቁርአን። ይሄ ሙተሻቢሁል ቁርአን ይባላል። ትርጉሙን የሚያውቀው አምላካችን ብቻ ነው ማለት ነው። የሰማኸኝ ከሆነ ይሄ ደግሞ ለማጠካከል لإعجاز العرب አቤት።
ስለዚህ አሁን እያልከኝ ያለው እያልከኝ ያለው አምላክ አላህ ራሱ ብቻ የሚያውቀውን ለሰዎች አወረደ። ስለዚህ ለእኛ ትርጉሙ አይታወቅም ነው አይደል?
አይ አሁን already ሀሳቡን እየቀየርከው ነው ያለኸው። ትርጉሙን የሚያውቀው አላህ ብቻ ነው። ትክክል የሚያውቀውን ነገር አውርድ ደግሞ እንዳትለኝ፣ ይሄ አረቦችን challenge ለማድረግ የቁርአን ጥበብ ይገርማቸው ነበር። ለምን እንደዚህ አይነት ነገር ጭራሹኑ ሰምቶም ስለሚያውቁ አንዳንድ ይሄ ምንድነው፣ ይሄ ግጥም ነው፣ ይሄ ደግሞ እንደዚህ ብሎ የተለያየ ሀሳብ ያቀርቡ ነበረ ሙሽሪኮች ማለት ነው። ግን አምላካችን challenge ያደረጋቸው قل فأتوا بسورة፣ እስቲ አንድ አንቀጽ እንኳን እንደዚህ አምጡል ብሎ ግራ የሚያጋባ ወይም ደግሞ ከሚያስቡትን ሰዎች እንግዲህ አረቦች በጣም በቋንቋ ፈሲሕ ነበሩ። በጣም በቋንቋ በጣም ብዙ ከፍ ብለው ነበርና እነሱን challenge ከሚያደርገው በላይ ሰጣቸው ማለት ነው። ወገናችን ግዴታ ትርጉም መታወቅ አለበት የምትል ከሆነ መጽሐፍ ቅዱስ ላይ እንገባለን። አሁን ግዴታ ትርጉም መታወቅ አለበት የምትል ከሆነ የእግዚአብሔር ጦርነት መጽሐፍ የት ነው ያለው?
እኔ ግን አንድ ነገር ልናገር ኢምሩ አንድ ነገር ልናገር።
እሺ
እዚህ ቤት ያላችሁ moderator እያንዳንዳችሁ አነሳባችኋለሁ። ብሩክን ለምንድን ነው የማትቦልኩት? Moderator አይደላችሁ እንዴ? Mute አያደርጉ፣ block አያደርጉ። ይሄ ብሩክ የሚባል ሰውዬ
አይ እሱ ሰው ተናዷል።
ማሰላማ ብሩክ።
ዝም ብሎ comment ላይ ይሳደባል።
አይ thank you በቅንነት ስለመለስክልኝ።
እሺ እናመሰግናለን።
ግን ያው ብዙዎች ማለት ለእኛ መልእክት ያለው ነገር መስሎ ስለታየኝ ነው።
እሺ
ለሰዎች መልእክት already ማለት አላህ ብቻ የሚያውቀው ነገር ነው የሚል ነው መልስ።
ይሄ ኢጃዝ ነው። ኢጃዝ ነው ማለት challenge ያደርግሃል። አሁን challenge እንዳደረገ challenge ያደርግሃል። ስለዚህ ግልጽ ይመስለኛል። ግን ግዴታ ትርጉም መታወቅ አለበት የምትል ከሆነ ደግሞ ጥያቄ አለ መጽሐፍ ቅዱስ ላይ። እኔ አሁን የጠየቀው ጥያቄ አለ መጽሐፍ ቅዱስ ላይ እኔ
እሺ ጠይቀኝ።
Okay፣ የእግዚአብሔር ጦርነት መጽሐፍ የት ነው ያለው?
ግን ምናልባት አቤት አቤት።
የእግዚአብሔር ጦርነት መጽሐፍ የት ነው ያለው? የእግዚአብሔር የጦርነት መጽሐፍ የት ነው ያለው?
Okay፣ ጥሩ ጥያቄ ነው። Bible ላይ Bible የተጻፈበት ዓላማ የሰው ልጅ የድህነት መጽሐፍ ነው።
አይደለም፣ የድህነት መጽሐፍ አይደለም ወገኖች፣ የታሪክ መጽሐፍ ነው።
ስለዚህ
Bible የታሪክ መጽሐፍ ነው።
አስጨርሰኛል። ይኸውልህ
ታሪክ እየዘረክ ነው ያለው። እየዋሸ ስለሆነ አቋርጠሃለሁ።
አንተ ስትናገር
እሺ፣ ግን ትክክል አይደለም።
ወንድሜ አንተ ስትናገር እኔ ዝም ብዬ የሰማው ነው።
ቀጥል። እሺ፣
ምናልባት ማስረጃውን ከፈለግ እሰጥሃለሁ ከመጽሐፍ ቅዱስ፣ ችግር የለም። ግን የተወሰነች ደቂቃ ብቻ ላውራ። መጽሐፍ ቅዱስ የድህነት መጽሐፍ ነው ይላል። በእርግጥ ድህነት ውስጥ ምን አለ? ታሪክም አለ፣ ጥበብም አለ።
ከኔ ጋር ነው ዝም ብሏል።
ከዛ በተጨማሪ አይሁዶች ስልክ በተደጋጋሚ እየገባብኝ ነው።
No፣ ተቋርጧል።
ትንሽ ደቂቃ ብቻ አውርቼ ልውጣ። አይሁዶች ራሳቸው መጽሐፍ አላቸው፣ ከመጽሐፍ ቅዱስ የተለየ ማለት ነው። የአባቶች መጽሐፍ አለ፣ የትውልድ መጽሐፍ የሚባል አለ። እነዚህ ሁሉ ለድህነት ስለማያገለግሉ መጽሐፍ ቅዱስ ውስጥ አልተካተቱም። መጽሐፍ ቅዱስ እንዳልኩ የድህነት መጽሐፍ ነው፣ ግን ከታሪክ መጽሐፍት፣ ከትውልድ መጽሐፍት፣ ከጥበብ መጽሐፍት ወስዶ ለድህነት የሚያገለግሉት ብቻ መጽሐፍ ቅዱስ ውስጥ ተጠርዘው ተቀምጠዋል። ገብተዋል። ዓላማው ድህነት ነው። ድህነትና ድህነት ብቻ ነው። ከድህነት ውጭ ያሉት አልተካተቱም። ይሄን ነው መልሴ።
እሺ፣ እናመሰግናለን። ስለዚህ አያስፈልግም ወይም ደግሞ የድህነት መጽሐፍ ነው ያልከን ያለው። ይሄ ደግሞ already ውሸት ነው። ሰው ገደለ እንትና እከሌን ገደለ እከሌ እከሌን ደፈረ ማለት ድህነት ነው ብዬ አላስብም። እኔ እገሌ ጡቶችሽ ያምራሉ፣ ጡቶችሽ እንደዚህ ናቸው፣ እምብርትሽ ያምራል፣ ጆሮሽ ያምራል፣ ዳሌዎችሽ ትልቅ ናቸው ብሎ መናገር ይሄ ድህነት ነው ብዬ አላስብም። እኔ ጳውሎስ ደግሞ ጃኬቴን አቀብለኝ፣ ውድ ቴዎፍሎስ ጓደኛዬ ሆይ እንትና ለቆሮንቶስ ሰዎች መልእክት ልኬያለሁኝ፣ ሁሉ ነገር ተከታትዬ ልጽፍላችሁ መልካም ቦታ ማለት ይሄ ድህነት አይደለም። አምስት ዳሌ፣ ጡቶችሽ፣ እምብርቶችሽ፣ አይኖችሽ እንደዚህ ብሎ ማለት ይሄ ድህነት ከሆነ ያንተ ድህነት የሆነ ግራ የገባው ድህነት ነው ማለት ነው። Okay፣ ስለዚህ ወገናችን ስራችን የተለያየ ነገር መልስን አስቀምጠሃል፣ እናመሰግናለን። መውረድ ትችላለህ።
ሰላም አለይኩም። ኢምሮ ከመውረዱ በፊት አፎን ፍጼና ይቅርታና አሁን ከተናገረው ላይ ትንሽ ጥያቄ ስለጫረብኝ ነው። ማለት ተመርጦ የተጻፉት ለድህነት የሚጠቅመን ብቻ ነው ብሏል። ከማን ቃል? ከእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል አንዳንዱ ለድህነት ይሆናል፣ አንዳንዱ ደግሞ ዝም ብሎ ማይረባ ነው፣ ማያስፈልግ ነው፣ ለድህነት አይሆንም። እኛ የአምላክ ቃል ሁሉም ለድህነታችን ምንጭ ነው ብለናል። በእያንዳንዱ ሐርፍ በእያንዳንዱ ፊደል አጅር እናገኛለን፣ መዳኛ ሰበባችን ነው ብለን ነው የምናምነው፣ ምክንያታችን ነው ብለን ነው የምናምነው የአላህ ቃል። ስለዚህ በአንተ ንግግር ለድህነት የማይሆን የሚሆን ተብሎ የእግዚአብሔር ቃል ይከፈላል እያልከን ነው። ስለዚህ ለድህነት የሚሆኑ ተመረጠና ተቀመጠልን። ልክ እንደ ጦርነት መጽሐፉ ደግሞ okay ወጣ እንዴ ለድህነት የማይሆን ተተወ አይነት እሳቤ ነው የተረዳሁት። ባይወጣ ጥሩ ነበር። በቃ ቀጥሎ ይምሩ።
Okay፣ አሁን ማቲያስ አለ።
ግን ከዛ በፊት tap copy link ለምን አታደርጉም? ጀማ አርጉ፣ copy link አርጉ፣ አይጎዳችሁም። ወጣ እንዴ ሰው ወጥቷል።
እያስፈራቻል ከሆነ ሰዓት ክርስቲያኖች መሰላቸው ይገቡና የሚያስቀኝ part መሰላቸው የሆነ መጽሐፉ የሆነ አንዳንዴ የሚመስል መጽሐፍ ቅዱስ በቃ እጃችን ላይ ያለ አይመስላቸውም እና ማስረጃ ሊሉ ይገባሉ። ከዛ ሳዩት ቀስ ብሎ አስቀይሰው ይወጣሉና ይሄ ባህሪያቸው ነው። ለዛ ነው ሰውየው ቅድም ሳሳይ ሸሎክ ብሎ የወጣው። ያሉት ክርስቲያኖች ካላችሁ የፍትህ የፍቅር አምላክ የምትሉትን አካል ገብታችሁ እስቲ ፍቅሩ ምን ላይ ነው የሚለውን አስረዱን። እኛ ሰውን ሴቶችን የሚገል ፍቅር፣ እርጉዞችን የሆዳቸውን የሚቀድ ፍቅር፣ ሕፃናትን በድንጋይ ላይ የሚፈጠፍጥ ፍቅር አይተን ሰምተን የማናውቅም። ይሄ ፍቅር አይደለም። ይሄ ገዳይነትና ገዳይነትና የደም ጥማት ብቻ ነው። ስለዚህ ገብታችሁ ፍቅሩ እዚህ ጋር ነው፣ እግዚአብሔር ፍቅር የተባለው እዚህ ጋር ነው ብላችሁ በማስረጃ ሞግቱን። እኛም በማስረጃ የሞገትናችሁ ነው ያለ ነው። የትኛውም ክርስቲያን ካለ መግባት ይችላል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ። ማን ጥያቄ ወይስ?
ኧረ ዑመር ነኝ።
ዑመር እኮ ነው።
ዲያቆን ዑመር ነኝ በላ እንዴ አንተ ደግሞ ዲያቆን ዑመር ጠፋ።
ማሻአላ Profile ኡን ቀይሩ። ማሻአላ ዑመር። በዛ ላይ ደግሞ ማሻአላ ጥንድ ሆኖ ነው የተመለሰው። ማሻአላ በጣም ደስ ይላል።
በጣም ደስ ይላል። አቤት።
እንትን ነበር የባለፈው ጥፍር ምናምን ያልከው
መብሩክ ብለናል።
ምን ምን?
ይሄ የእግዚአብሔር ጥፍር ምናምን ብለህ ያሳየህን መጽሐፉ ከሪም የገዛው
አውቄዋለሁ።
ምን ነበረ መጽሐፉ?
ሰይፈ ስላሴ፣ ሰይፈ መለኮት፣ ሰይፈ ጳራቅሊጦስ ምናምን ምናምን ነው። እልክልሃለሁ፣ ልኬልሃለሁ እንጂ ይኸው።
አዎ አለ እንትን ልለው ነው አጋጣሚ ዘራ ብሩክን የድሮን ትላንት አጋጣሚ አግኝቼው እሱን ገዛሁት።
ዘራ ብሩክ ደግሞ አለ የለኝም ለካ እሱ። እስቲ ቆይ እኔም እገዛዋለሁ።
እና ጸሎተ ባርቶስ እና እሱን ገዝቼው ጸሎተ ባርቶስ ማሻአላ ነው።
እንደዛ የሚባል አለ። ጉድ እኮ ነው፣ አያልቅም ጉዳቸው።
ኧረ ውይ ወላሂ normal አሁን ስለወረድኩ ነው እንጂ የሆነ እዚህ ሆስፒታል ስላለ የሆነ ወርጄ ነው እንጂ ከፍቼ አሳያችሁ ነበር። ወላሂ እኔ እንጃ ማታ በቃ እያነበብኩኝ እንጃ ለነሱ ራሱ ብቻ የሆነ ሰው ማያነበው ማጋብዘው አለ አይደል? እንደሱ ነው።
መንፈስ ቅዱስ አልተገለጠልህም።
ወላሂ
ለዛ ነው አንተ ለምን ታነባለህ? ሲጀምር ማን ግዛልህ አንተ ስትጀምር? የምር እኮ አንተ መንፈስ ቅዱስ አልተገለጠልህም። አርፋ ትቀመጥ፣ መንፈስ ቅዱስ ሲገለጥልህ ነው ማንበብ የምችለው አንተ
እኮ እንዲገለጽልኝ ነበር እኮ ሌሊቱን ሙሉ እኮ ሳነብ የነበረው እኮ እንዲገለጽልኝ ነበር እኮ።
ትገዘታለህ። ወግቼ በቃ ወግቼዋለሁ። እንደዛ እኮ ይገለጥልሃል። ጠብቀው ትንሽ በደንብ አንብበውና ይገለጥልሃል። ግን እኔ የሚገርመኝ ምን መሰለህ ዑመር፣ መለኮት መለኮት አንድ መለኮት አለ፣ ሶስት አካል አለ ይላሉ አይደለ ክርስቲያኖች?
ወላሂ ጸሎተ
ታውቃለህ ይሄን ነገር? እና እሺ ከተባለ ባጭሩ ወላሂ እላችኋለሁ እግዚአብሔር ጦረኛ ነው። ምን እላችኋለሁ? እግዚአብሔር ጦረኛ ነው። የጦርነት መጽሐፍ አለው እግዚአብሔር፣ የጦርነት መጽሐፍ አለው። ያዙልኝ ይሄንን። ስለዚህ አሁን አንድ ጀነራል ታውቃላችሁ፣ ድሮ ተዋጊ ማለት ነው። ፊልም ላይ የምታዩት ተዋጊ ሰይፍ ይዞ ምናምን የሚዋጋ ማለት ነው። እሱ imagine አድርጉትና ሰይፍ አለው እግዚአብሔር፣ መለኮታዊ ሰይፍ አለው። ላሳያችሁ፣ መለኮታዊ ሰይፍ አለው። እሺ፣ ስለዚህ ጦረኛ ሰይፍ ያስፈልገዋል፣ እግዚአብሔርም ሰይፍ አለው ማለት ነው። አሟላ አንድ መስፈርት። ሁለተኛ መስፈርት ምንድነው? ጋሻ ያስፈልገዋል። እግዚአብሔር ደግሞ መለኮታዊ ጋሻ አለው፣ መለኮታዊ ጋሻ አለው። እሺ፣ ስለዚህ ምን ቀረ? ጦር ቀረ። እግዚአብሔር መለኮታዊ ጦር አለው። እሺ፣ ቀስት ቀረ። እግዚአብሔር መለኮታዊ ቀስት አለው። መጽሐፍም አለው። ስለዚህ ባጭሩ ጦረኛ ነው ማለት ተዋጊ፣ በቃ ተዋጊ ነው ባጭሩ። ላሳያችሁ፣ ይታያል አይደለ? ያው ሰይፈ ስላሴ page 227 ላይ የሚለው መለኮታዊ ቀስት አለ፣ መለኮታዊ ጦር አለ፣ መለኮታዊ ጋሻ አለ፣ መለኮታዊ ሰይፍ አለ፣ መለኮታዊ ከዛ ጽኑ ያተፋ በትር አለው እግዚአብሔር። ስለዚህ በቃ ባጭሩ ተዋጊ አምላክ ነው ማለት ነው። ዑመር ተዋጊ ነው፣ ጦረኛ ነው እግዚአብሔር። ለምን ሰይፍ ካለው፣ መለኮታዊ ጋሻ ካለው፣ መለኮታዊ እግር ካለው፣ መለኮታዊ ቀስት ካለው፣ መለኮታዊ ጋሻ ካለው ጦረኛ ነው። መጽሐፍም አለው፣ መጽሐፍም እንደዚህ አለው። ስለዚህ ባጭሩ ተዋጊ ነው፣ ጦረኛ ነው ማለት ነው። መጽሐፉን ይዛል፣ እያነበበ እሱን ይዋጋል እግዚአብሔር። ቀስትም አለው፣ በቀስት ሰው ይገላል። ጦር አለው፣ በጦር ይወጋል። መከላከያ ሲመጡበት መከላከያ ጋሻ ነው መከላከያ። በቃ ባጭሩ ጦረኛ፣ ኃይለኛ ጦረኛ ነው ማለት ነው። ምን ትላለህ?
ዑመርን አስወጥቶታል ኔትወርኩ መሰለኝ። ክርስቲያኖች ካላችሁ ግቡ፣ ጥያቄም ካላችሁ።
አዎ ግቡ እና እግዚአብሔር ጦረኛ ነው የሚለው ነገር እስቲ define አድርጉት። ምን አይነት ጦረኛ ነው? እሱ ነገር በጣም ማወቅ አለብን። የሚዋጋ ሰዎች ጋር ነው።
ጦረኛ ነው ግን ይሸነፋል። የሚሸነፍ
መዝሙር እኮ አላቸው። እግዚአብሔር ተዋጊ ነው፣ እግዚአብሔር ጦረኛ ነው እያሉ ይዘምራሉ። እንደውም ፕሮቴስታንቶች
አረ መቶ ራሱ እኮ በኋላ መቶ እኮ ያርደናል እኮ እኛ ታውቃላችሁ አይደል?
በደንብ አድርጎ ነው
ይሄን
አዎ ይሄ በፊት ለፊቴ አምጡና ረዱት ምናምን የሚለው ትንቢት ልክ ነህ።
መቶ ያርደናል። እሺ ያ ጀማ የነሱ አምላክ መቶ ያርደን በኋላ ብሉይ ኪዳን ላይ ሰዎችን ገላ ውሃን ደግሞ መቶ ያርዳል። ወደፊት መቶ ያርደናል እኛ በእነሱ አስተሳሰብ።
ደግሞ የሚያስቀኝ ጸሎት ምን መሰላችሁ? ሙስሊሞችን ይራገማሉ። እርግማናቸው መሰላ ደግሞ አቤቱ አሉ ክርስቲያኖች ቤተክርስቲያን ሲጸልዩ ምን አሉ? አቤቱ ጦርና ሰይፍህን አንሳ፣ እነዚያ ሙስሊሞችን የእግዚአብሔርን ቃል የማይቀበሉትን የሐዋርያት ትምህርት የማይቀበሉትን በሰይፍ ውጋቸው ይላሉ። ምን አሉ? አቤቱ አሉት እግዚአብሔርን። መጽሐፍን አሳያቸዋለሁ ከፈለክ። ጦርና ጋሻህን አንሳ። እግዚአብሔር ጦርና ጋሻ ነበረው አስቀምጦታል። ግንና ምን አሉት ክርስቲያን? አንሳ አሉት። ጦርና ጋሻ አንሳ በቃ አሉት። ከዛ እነዚያን አሉ እነማን ናቸው ሲባል የመጽሐፍ ቅዱስን የማይቀበሉትን አሉ። የእግዚአብሔርን ቃል የማይቀበሉትን ሙስሊሞችን አልፈልገው ነው። የሐዋርያት ትምህርት የማይቀበሉትን የውሸት የሚሉትን ውጋቸው፣ ግደላቸው አሉ ሲጸልዩ ክርስቲያኖች። መጽሐፍ ወላሂ አለኝ አሳያችኋለሁ ከፈለጋችሁ። አያችሁ ምን ያክል ያ ጊዜ እንዲደገም እንደሚፈልጉ። እግዚአብሔር በብሉይ ኪዳን ሰዎችን ገለዋል አይደል? ክርስቲያኖች ያ ጊዜ ደግሞ እንዲደገም ይፈልጋሉ። ያ ጊዜ እግዚአብሔር የገደለበት ጊዜ ድጋሚ እንዲደገም ይፈልጋሉ። እግዚአብሔር መጥቶ ድጋሚ እንዲገል ይፈልጋሉ። ያ ጊዜ አልበቃቸውም። ብሉይ ኪዳን አርዷል፣ ጨፍጭፏል፣ አስደፍረዋል አይደል? ያ ጊዜ ድጋሚ በሙስሊሞች ላይ እንዲደረግ ይፈልጋሉ። እግዚአብሔር መጥቶ ድጋሚ በሙስሊሞች ላይ እንዲገላቸው ምናምን ይፈልጋሉ። አምላካችን إنه ليس له سلطان አለ። እሱ ስልጣን የለውም፣ እኛን እንደዛ ሊገልን አይችልም። ሰይጣን ይሁን ማንም ይሁን ይሄ ስራ ፈርሷል ትላላችሁ። በጌታ ሰው ነበረ እንደ ጴንጤዎች ነብይ እንደሞ እንዳታደርጉኝ ብዬ እኮ ነው። ፓስተር ምናምን ብሆን ደግሞ አዛ ነው፣ ዲያቆን ይሻለኛል። ለዛ ነው። Anyway ክርስቲያኖች ግን እንደዛ ያስባሉ። ያ ጊዜ ተደግሞ መጥቶ እግዚአብሔር በሰይፍ ወቅቱ አንገታችንን ቆርጦ እንዲገለን ይፈልጋሉ፣ ይጸልያሉ። ቀን በቀን ቤተክርስቲያን ላይ ማታ ማታ ጊዜ ይጸልያል። አቤቱ ሰይፍና ጦር አንሻ፣ የነዛ ቃል እንግደላቸው እያሉ ይጸልያሉ ክርስቲያኖች ማለት ነው። ይሄ ነው የነሱ አስተምሮ። መጽሐፉ ከፈለጋችሁ እሰጣችኋለሁ። ያው የእግዚአብሔር curse ተወርቶበታል። እሱ ነገር እስካሁን ያሳገኝ ተረከዝና ጫማ አለው እግዚአብሔር። እሺ ተረከዝና ጫማ የት ነበር? ላሳያችሁ። እግዚአብሔር ጫማ አለው። ያ ጀማዓ ለአብ ወልድ መንፈስ ቅዱስ ሆይ ብርሃንን ለተጎናጸፈ የእግር ተረከዛችሁ ሰላምታ ይገባል አለ። እግዚአብሔር ምን አለ? የእግር ተረከዝ አለው። የሰማችሁ የእግር ተረከዛችሁ። እግዚአብሔር ምን አለ? የእግር ተረከዝ አለው። ቀጥሎ ምን አለ? አብ ወልድ መንፈስ ቅዱስ ሆይ ለሚራመድ ጫማችሁ ሰላምታ ይገባል። እግዚአብሔር ተረከዝ አለው፣ እግርም ጫማም አለው። አብ ወልድ መንፈስ ቅዱስ አለ ለሚራመድ ጫማችሁ እግዚአብሔር የሚራመድ ጫማ አለው። ቀጥሎ ምን አለ? ስንት ቁጥር ጫማ አይታወቅም። አንተ ደግሞ ቁጥሩን ከፈለክ ቆይ እንፈልገዋለን። እሺ አብ ወልድ መንፈስ ቅዱስ ሆይ ከጥፍራችሁ ጋር ያልተመጣጠነ ተባብረው ለተመሳሰሉ ጣቶቻችሁ ሰላምታ ይገባል። እግዚአብሔር ጣት አለው። ጣቱ ምንድነው? ከጥፍሩ ጋር እኩል ነው። የእግዚአብሔር ጥፍር እና ጣቱ እኩል ናቸው። ስለዚህ እግዚአብሔር ጣት አለው፣ ተረከዝ አለው፣ ጫማ አለው። ጫማ ስንት ቁጥር እንደሆነ አይታወቅም። ጫማ ቁጥሩ አይታወቅም። ያው ይታያችኋል ቁጥሩ ጫማ የሚለው ለሚራመድ ጫማችሁ ሰላምታ ይገባል። መጽሐፍ ቅዱስ የመጽሐፍ ቅዱስ ሰይፈ ሥላሴ ያው መጽሐፉ በልሳነ ግዕዝና በአማርኛ።
ኢምሮ ሰኒ ገብታለች። ቀጥሉ።
ሰኒ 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 አላወኳትም። ጌታስ እንዴት ነሽ?
ገብታለች።
ሰላም እንዴት ናችሁ?
ሰላሙን አላ መን ተቢዐል ሁዳ። እንዴት ነሽ ወገናችን? ሰላም ብለናል። ጥያቄዎች አሉን። ቅድም ርዕስ ነበረን።
እግዚአብሔር ይመስገን። አሁን ቆይ ይምርሃን ይቅርታ፣ አሁን ያነበብከው መጽሐፍ ቅዱስ አይደለም።
እሺ እሺ።
እሺ ድርሳናት ነው።
መጽሐፍ ቅዱስ ድርሳናት አይደለም ጸሎት ነው።
እስቲ አሳየኝ። Okay መጽሐፍ ቅዱስ ምዕራፉን
ድርሳና ጸሎት ነው ያልኩት። መጀመሪያ ይሄን ስሚ።
ምን አልከኝ?
የጸሎት መጽሐፍ መጀመሪያ አውቂ ወገናችን።
ምን አልከኝ?
አልሰማም እንዴ?
በቃ okay መጽሐፍ
ፕሮቴስታንት አይደለሽ አንቺ?
ምን አልከኝ? ምን አልሽኝ? ፈጡም
ምን አለ?
ኢምሮ ትቀበላለች እንዴ? ፕሮቴስታንት እኮ ነው።
አይ የጸሎት መጽሐፍ ነው ያልኳት።
No እኔ አልቀበልም። ለዛ እኮ ነው መጽሐፍ ቅዱስ ላይ ነው ብዬ የጠየኩት እንዳልሆነ ስለማውቅ ማለት ነው።
አዎ የጸሎት መጽሐፍ ነው ወገናችን። ቀን በቀን ኦርቶዶክስ ጆሮአችን እስከሚፈደድ ድረስ ከፍታ mic የምታስብለው ነው። ቤተክርስቲያን ላይ ዘሰኞ፣ ዘማክሰኞ፣ ዘሮብ፣ ዘሐሙስ፣ ዘቅዳሜ፣ ዘሰንበት እየተባለ ቀን በቀን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ተብሎ ማታ ማታ ላይ ሁልጊዜ አብ ወልድ መንፈስ ቅዱስ ሆይ ሰላምታ ይገባሃል፣ ሰይፍህን አንሳ፣ ጋሻህን አንሳ፣ ሙስሊሞች እንግዳቸው የሚሉት እነሱ ናቸው።
እነሱ okay እሱን እነሱን አስገብተህ እኮ ብጠይቃቸው ይሻላል አይደለ?
አንቺ አይመለከትሽም። አንቺን ስለ አንቺ ካወራን ጥያቄዎች አሉ ስለ አንቺ መጽሐፍ።
Okay ይሄም መጽሐፍ ቅዱስ ላይ አይደለም።
ጠይቅ።
ቆይ እኔ እዚህ ላሉ ሰዎች ግልጽ ላድርግላችሁ። ይሄኛውም መጽሐፍ ቅዱስ ላይ አይደለም ማለት ነው።
መጽሐፍ ቅዱስ ላይ በሰጥሽ የእግዚአብሔር ጫማ እንዳለው ምን ታያለሽ?
ይሄንንም ደግሞ አሁን እነሱ ይቀበሉታል አይቀበሉትም፣ እነሱን አስገብተህ መጠየቅ አለብህ ሲጀመር።
አንዴ አንዴ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ አረ ይሄ የጸሎት መጽሐፍ ነው ወገናችን፣ መጀመሪያ ነው። እሺ መጽሐፍ ቅዱስ ላይ በሰጥሽ ምን ታያለሽ? እግዚአብሔር ጫማ እንዳለው እ
ቆይ አንዴ የሚረብሽ ድምፅ አለ። Okay እሺ ቀጥል አሁን።
መጽሐፍ ቅዱስ ላይ እግዚአብሔር ጫማ እንዳለው በሰጥሽ ምን ታደርጊያለሽ? ትቀበያለሽ አትቀበይም?
ቆይ አንዴ ትንሽ ቆይ፣ የሚረብሽ ድምፅ። Okay ምርሃን ቀጥል። እሺ አልሰማም እንዴ? ዝም አላችሁ?
ትሰሚያለሽ? ነው ጸጥ ያለው። ኢምሮ አለ።
ሰማ አፎን ስልክ ገብቶብኝ ነው። ይሰማል?
ይሰማል።
እሺ ወገናችን፣ እግዚአብሔር ጫማ እንዳለው ስጥሽ እንዴት ትቀበያለሽ? ዝም አለች። ምን ነው?
እሺ ኢምርሃን ክፈትና መጽሐፉን ከዛ አብረን እናንብበው።
እሺ አይ ትቀበያለሽ? እግዚአብሔር ጫማ አለ ቢልሽ
እኮ ክፈተውና እኔ የማውቀው ስላለ እና አስረዳሃለሁ ማለት ነው። ምን ለማለት ነው?
እሺ መጽሐፈ ሕዝቅኤል ክፈች። 43:7 43:7። ሄድሽ ላንብብልሽ። በቃ ተመለሽ። ኢየሱስ ተመለሽ። ኢየሱስ ተመለሽ።
እየወጣች ነው የምታነበው እሷ። አይምሮ አትወድልሻል እዚሁ።
እኔ ያዞ እኔ ተባበርሻለሁ። አይዞሽ ከፈለሽ በጴንጤው በኦርቶዶክሱ በፈለግሽ አነብልሻለሁኝ። ሁሉም ስላለኝ ከፈለሽ በጴንጤው ይነበብልሻል፣ ከፈለሽ በኦርቶዶክሱ፣ በድሮ በአሮጌው በአዲሱ። መጽሐፍ ቅዱስ ብዙ ነው ያለው። ቁርአን የአምላካችን ቃል አንድ ነው፣ ግን የክርስቲያኖች መጽሐፍ ሺህ ነው አያልቅም ተቆጥሮና በሁሉም አለ። መርጠሽ ይነበብልሻል በፈለግሽ። ተመለሽ። ኧረ ተመለሺ ተመለሺ የሚል ግጥም ላውጣ እንዴ እስከምትመለሺ። ተመለሺ፣ ኧረ ተመለሺ።
ነገር ግን የማታምነው ነገር ነው እኮ የራሷ መጽሐፍ እየተነበበላት አታምንም ይች ልጅ።
ወጣች። ይመቻት፣ ወላሂ ይመቻት። አስደነግጣት መሰለኝ። ኧረ ይመቻት፣ ወላሂ ይመቻት።
No ዳይም የሚያስወጣት ያጀማ
እ?
መለሰ። ዳይም እንደዚህ ናት፣ ሁሉ ጊዜ እንደዚህ ናት። ነው የሚያስወጣት የሚወረውራት። ደግሞ ጥቅስ ለማንበብ ትወጣ።
እንደዛ ከሆነ
አይ የራሷን መጽሐፍ ማለት ነው ከራሷ ውጭ እንዲነበብላት አትፈልግም።
አትውጪ
ብዙ ጊዜ Bible አለ ሊነበብልሽ ስትባል አትሰማም። ራሷ የግድ ማንበብ አለባት።
ራሷ ነው የምትፈልገው።
በዛባት ብዙ ስለሆነ እኮ ነው ያለው። ለዛ ነው
ያ ተመለሺ ሰኒ።
ብዙ ላይ ስለሆነ ያለው መርጣ ነው የምታነበው።
ቅድሙን ጥያቄ መልስልን።
እሺ ከተመለሰች ተመለሰች ነው፣ ካልተመለሰችም ደንግጣ ነው። እንጠብቃታለን። Okay። የእግዚአብሔር ጫማ ቁጥር 42 ይመስለኛል። ስንት ቁጥር እንደሆነ አይታወቅም እስካሁን። ስንት ይመስላችኋል? Commenter ኦች እስቲ ገምቱ። ቁጥሩ ስንት ይሆናል የእግዚአብሔር ጫማ? እኔ ግምት 42 ይመስለኛል። 46 ኧረ ትልቅ አይደለም ብዙም። አንቺ ደግሞ 46 እና ይበዛበታል። 43 አይ 42 ነው። እናንተ ደግሞ 80 80ማ አይሆንም። ኧረ 42 ይበቃዋል። 42 እና ከ42 በላይ ካደረገማ ይሄ ትልቅ እግር ነው ያለው ማለት ነው። ይሄ አይሆነውም። እስቲ ግን ይሄ የሚሆን ይመስለኛል።
ግን ያው ሶስት ሶስት አንድ ስለሆኑ
አይ ይሄ የሚሆን ይመስለኛል። አይሆነውም። ይሄ
ኧረ የሆነው እንዴ ሶስት ናቸው እኮ 3 ግራም ላይ ሲጨመቅ ስንት ነው የሚመጣው?
እኔ እንጃ።
ቢያንስ 140 ምናምን።
ግን ዲዛይኑ እንዴት ነው እኮ አይታወቅም። ዲዛይኑ ምን አይነት ነው? ያጀማ ብዙ አይነት ዲዛይን እኮ አለ። እንደዚህ አይነት ሊሆን ይችላል እኮ ማን ያውቃል? እንደዚህ አይነት ሊሆን ይችላል። ምን ይታወቃል? ቅርጹ አልተጠቀሰልንም። ብቻ አጂብ ነው። አጂብ አጀብ አጀብ አጂብ አጀብ።
ብዙ ነው የሚያስብለው የእግዚአብሔር ጫማ ብዙዎችን ያከራከረ ብዙዎችን ያጣላ ነው እና ብዙም እንዳትከራከሩ comment አረጋጉት። በቃ ተወስኗል። ግን የሴት ጫማ የወንድ ጫማ አይታወቅም። ግን እግዚአብሔር ወንድ መሰለኝ አይደለ? እግዚአብሔር እኮ ወንድ ነው። የሰራዊት ጌታ ባለች ነው ስለሚል እስቲ ዑመር ምን አይነት ጫማ የገመትከው አንተ?
እስቲ አንዴ አስቢ። 43 ትልቅ ስለሆነ 43 ነው የሚሆነው።
አዎ እኔ እኮ እንደዛ እኔም 42 ብዬ ነበር፣ እኩል ነን ማለት ነው። ይሆነዋል።
ጸሎተ ባርቶ
ፈቱ ፈቱ።
እሺ ሰላም ፈጡም ከ mute አንሺኝ። እኔን አስገቢ ልልሽ እኮ መጻፍ አልቻልኩም። Mute አድርገሽኛል።
አቤት ኢምሮ።
በቃ አተለቅሷል።
እሰማለሁ።
አዎ ትሰሚያለሽ።
ፈጡሚ ከ mute አውጪኝ አስገቢም ብዬ comment ልጽፍልሽ።
ይኸው ጸሎተ ባርቶስ የሚለው አሪፍ አሪፍ ነገሮች አሉት።
እስቲ
ማታ እስቲ እኚህን ቋንቋዎችን እስቲ ይምሩ ምንድን ነው የሚለው?
እኔን አስቀድሙኝ፣ ይቅርታ ስራ ቦታ ስላለሁኝ ይቅርታ።
በቀይ የተጻፈው
ማርያም እፎ እፎ ኪዮር እፎ ክፍክሪዮ ክዮር እፎ እፍልቅ እፎ ራኤል ምናምን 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 ምንኛ ነው።
ወዮ ይሄ መጽሐፍ
እነዚህ
እፎ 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 ክርዮ እፎ ክርዮ እፎ ክርዮ እፍትቀሊኤ አፍራኡራ እፎ እፎ ክዮ እፎ
ወይ ጉድ!
ኧረ እኔን አስጨርሱኝ መጀመሪያ እባካችሁ።
ክርዮ ፍኤ አኩ አንቺ እየተቀደሰው ዝም ብለሽ
ኢምሮ እሷን አስቀድሟት።
ኢምራን
ቅዳሴ ይለቅ።
እሺ እሷ ጋር
አቤት።
ይሄ መጽሐፍ ቅዱስ ላይ አይደለም ወገኖች፣ እዚህ ያላችሁ ሁላችሁም መጽሐፍ ቅዱስ አይደለም፣ ግልጽ ላድርግላችሁ።
የኦርቶዶክሶች ነው። አንቺን አይመለከትሽም። ማነሽ ሰኒዬ?
ፈጡም ቢሆንም ኦርቶዶክሶችም እኮ መጽሐፍ ቅዱስ አይደለም የሚሉት፣ I think ድርሳናት ነው የሚሉት አይደል እንዴ እነሱ ራሱ።
ኦርቶዶክሶች ይምጡ። ምን አገባን?
አንቺ
ኧረ
ያመለክታል እነሱ
አይመለከትሽም። በቃ ራስሽ
የጸሎት መጽሐፍ አውጡ።
አይመለከትሽም። ስለዚህ ጠይቃት አንተ ጥያቄ ነው።
አዎ፣ ስለዚህ እነሱም መጽሐፍ ቅዱስ አይሉም ማለት ልላችሁ ፈልጌ ነው ባጭሩ።
እሺ ወገናችን አነበብሽ ጥቅሱን?
እሺ ኢምርሃን ፈቱም ከ mute አውጪ ማለት ነው፣ ምክንያቱም ስራ ቦታ ስላለሁኝ።
Mute አይደለሽም።
እሺ ቅድም ስጽፍልሽ
አነስቶልሽ መጥፎ comment እንዳትጽፊ።
መጥፎ comment ስጀመር ጽፌም አላውቅም። Okay
ካሻ ላይ አይቼዋለሁ እኔ ቅድም።
ችግር የለም። አሁን እንቀጥል።
እሺ
አነበብሽ ወገናችን?
ሲጀመር አውቀዋለሁ፣ ምንም አዲስ ነገር የለውም። እሺ ትንቢተ ኢሳያስ 66:1ን አውጣልና ለእሱ ግልጽ አድርጎ ያስቀምጥልናል።
እሺ ሕዝቅኤል 43:7 ነው የጠየኩት ወገናችን።
አዎ ደሴም ነው፣ አንድ አይነት ነው ይሄኛው፣ ምንም ችግር የለውም።
ይሄ መጀመሪያ መልሽ ነው። አንድ አይነት ቢሆንም ይሄ እንደመልሽ ነው የፈለኩት ነው።
እኮ እኔ ከምመልስልህ መጽሐፉ ይመልስልህ ምን ለማለት ፈልጎ እንደሆነ አውጣና መጽሐፍ። ይቅርታ ስራ ቦታ ስላለሁኝ መጽሐፍም የለኝም። ኢምርሃን ላስቸግር እችላለሁ ማለት ነው።
እሺ
እሺ ላስቸግር ክፈትልኝ ለማለት ነው።
እሺ ኢሳያስ
66:1 ከቁጥር 1 ጀምሬ ላንብብል።
እሺ
እንዲህ ክፍት እንትን በትልቁ አድርገሽው ፈጡም እናንብበው።
እሺ
አትልቅ ይፈት ችግር የለውም። በዚህ እንተባበራለን።
ጎበዝ።
ተባረኪ። ሃሌሉያ ልበል እንዴ?
ተባረኪ ስትል እንዴት ደስ እንደምትል ጌታ ኢየሱስ ይባርክ።
እሱ ራሱ የመብረቅ ስልጣን ማሰጠው መጀመሪያ የለም እኮ አለ እንዴ? ይሰማሻል? አይሰማሽም እኮ እሱ ጌታው ጋር ነው ያለው። አንብቢያ አምላኩ ጋር ነው ያለው። አንብቢ።
እሱን የዮሐንስ ወንጌል 14 ከቁጥር
ይሄን አንብቢ መጀመሪያ ወገናችን። አምላካችን إن تدعوهم لا يستجيبوا الدعاء አለ። ብትጠሯችሁ ጸሎታችሁን አይሰሙም ማለት ዝም ብለሽ የምትጠሪው አንቺ የሚሰማና የልብን የሚያውቀው አምላክ አንድ አምላክ ብቻ ነው። እሱም አምላካችን አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። ኢየሱስ የልብን አያውቅም። ከነመፈጠርሽ ከነመወለድሽ ማን ትሁኚ ማን ትሁኚ አያውቅሽም። አሁን ትንቢተ 61 ቁጥር 1 አንብቢልኝ። ያው ኧረ ራሱ ሲጸልይ የነበረ አምላኬ ስማኝ ስማኝ፣ ኧረ እባክህን ለምንድን ነው የማትሰማኝ ሲል የነበረ አካል ነው።
የምጸልየውን ሁሉ እንደሚሰማ ኢምራን አንተ እኮ ችግርህ ብቻህን ኡ ኡ ኡ ኡ ትላለህ።
አሁን ትንቢተ 61 ትንቢተ ኢሳያስ ከፍቼልሻለሁ አንብቢ ወገናችን።
ከዛ በቃ እድል አትሰጠንም።
ያው ከፍቼልሻለሁ አንብቢ።
66 ነው ያልኩህ ኢምራን፣ 66 ነው ያልኩህ።
ያው እሺ
ኢየሱስ ሁሉንም እንደሚሰማ የዮሐንስ ወንጌል ምዕራፍ 14 ከቁጥር 13 እና 14 ላይ ገብታችሁ አንብቡ ማለት ነው።
ጭራሹን አይሰማም። እሱ ራሱ ስሙኝ ሲል የነበረ እኮ ነው። እሱ ራሱ ስሙኝ ሲል የነበረ ነው ወገናችን። እሱ ራሱ ስሙኝ አምላኬ ሆይ ስማኝ፣ አምላኬ ሆይ ስማኝ የነበረ ግለሰብ ሲል የነበረ ግለሰብ ነው።
አትቅጠፍ፣ ዝም በል ኢምራን።
አንቺ ከነመፈጠርሽ ከነመወለድሽ ስምሽ ማን ይሁን የት ነሽ አያውቅሽም ወገናችን።
ለዛ ደግሞ መልስ ወደ ፊልጵስዩስ ሰዎች ኢምራን የእውነት በጣም ነው ብቻህን የምታወራው አይደክምህም?
ከነመፈጠርሽ አያውቅሽም። አሁን ያው ከፍቼልሻለሁ፣ አንብቢ። ሌላ ወሬ አያስፈልግም ወገናችን።
አይደክምህም? ብቻህን ነው የምታወራው። የእውነት አሁን ላልከው ደግሞ ራሱን ዝቅ አድርጎ ለመምጣቱ
ርዕሱ ላይ አውሪ። ያው ርዕሱ ላይ አውሪ። ከፍቼልሻለሁ፣ ተባብሬሻለሁ፣ አንብቢ። እንዴ ምን ሆነሽ ነው?
አንተ የሆነ ነገር ስታጣምም እኔ ዝም ብዬ ማለፍ አልችልም። አይምራህ ገባህ አይደለ?
ኧረ እባክሽን ርዕሱ ላይ አውሪ። ርዕሳችን አይደለም። አንቺ ነሽ ያነሳሽው። ኢየሱስ ይሰማል ስትይኝ ኢየሱስ ለራሱ ራሱ ስማኝ ሲል የነበር አካል ነው።
ይሰማል፣ ይመልሳል፣ ሁሉም ማድረግ ይችላል።
ለራሱ ስማኝ አምላኬ ሆይ ስማኝ፣ አምላኬ ሆይ ስማኝ፣ ለምንድን ነው የማሰማኝ? እያለቀሰ እየሰገደ እያለቀሰ እየሰገደ እየተንበረከከ
እንትን ያለውን
Okay
ሲለምን የነበር አካል ነው። እሱ አይሰማሽም።
Okay
አንቺን የሚሰማሽ ማነው ከተባለ ኃያሉ አምላክ ብቻ ነው። አሁን አንብቢልኝ። ያው ከፍቼልሻለሁ ካሜራ።
እሺ ቆይ እሺ አንዴ አሁን አስጨርሰኝ። Okay አንተ እንደፈለግክ ታወራና እኔ ዝም ብዬ ትለኛለህ።
ርዕሱ ላይ ርዕሱ ላይ ማታወሪ እኮ አታወሪም።
እሺ
አንቺ ራስሽ ያስጀመርሽኝ ርዕሱ ላይ ተመለሽ። ከፍቼልሻለሁ ካሜራ።
ከርዕሱ ውጭ እኮ ወጥተህ በጣም ብዙ ነገር አወራህ አይደል? አንተ
ርዕሱ ላይ አንቺ ነሽ ያወራሽዋ እንዴ? ኢየሱስ ምናምን ብለሽ ጀመርሽ አንቺ። ያው ከፍቼልሻለሁ ካሜራ አንብቢ። ሌላ ወሬ አያስፈልግም።
ኢየሱስ ጌታ ነው፣ ሁሉም ነገር ማድረግ ይችላል። መጽሐፍ ቅዱስ ላይ አለ ያልኩህ።
አይችልም። ምንም ማድረግ አይችልም። እኔ ከራሴ ምንም ማድረግ አልችልም።
እሺ ማስረጃ ለምን አልሰጥህም?
ኢየሱስ ምን አለ?
ማስረጃ ለምን አልሰጥህም?
እኔ ከራሴ ምንም ማድረግ አልችልም አለ ኢየሱስ ቃል በቃል ከራሴ ምንም ማድረግ አልችልም። የቱ ይሄ መጽሐፍ አንቺ የምታምኝበት መጽሐፍ ቃል በቃል እኔ ከራሴ ምንም ማድረግ አልችልም።
ለምን ትናደዳለህ?
አሁን ርዕሱ ላይ please አውሪ።
ለምን ትጮኻለህ? እኔ
ርዕሱ ላይ please አውሪ። ከይቅርታ ጋር ርዕሱ ላይ አውሪ።
እሺ ኢየሱስ ለእኔ ጌታዬ ነው፣ ፈጣሪ ነው። Anyways ምርር እያለም ቢሆን ትውጣታለህ ማለት ነው።
ጭራሽ ፈጣሪ ሆኗል። አንቺ ታመልኪያለሽ፣ ሙስሊም አካል ላይ የምታመልኪው ቀጥይ።
ሰኒ ሌላ አታውሪ፣ የተጻፈውን ብቻ አንብቢ።
No እሱ ቃሉን አጣሞ ሲናገር የእውነት ዝም ብዬ መስማት አልችልም።
ቃል በቃል ነው ያነበብኩት። መጽሐፍ ቅዱስ ማንበብ ማጣመም ከሆነ ገና በደንብ ይጣመማል።
ቃል በቃል ከሆነ ቃል በቃል ከሆነ የዮሐንስ ወንጌል 14 ከቁጥር 13 እና 14 ይናገራል።
ኧረ እባካችሁ እባካችሁን አንብቢ፣ ይሄን አንብቢ ሰኒ።
ያኔ ሁሉን ነገር ማድረግ እንደሚችል ማለት ነው።
ጭራሹን ምንም ማድረግ አይችልም ወገናችን። ቃል በቃል እኮ እኔ ከራሴ ምንም ማድረግ አልችልም ማለሽ እንዴ?
Okay እሱን እንመልስ፣ እሱን እንመልስ።
ምን ሆነሽ ነው?
መጀመሪያ ተከራከርን አይደለ?
አንቺን መጽሐፍ ቅዱስ ኢየሱስ እኮ ቃል በቃል በራሱ አንደበት እኔ ከራሴ ምንም ማድረግ አልችልም አለሽ።
ለምን አከፍትም መጽሐፍ?
አሁን ትንቢተ ኢሳይያስ 66 አንድ ክፈትልኝ ብለሽ ከፍትልሻለሁ፣ አንብቢ። ያው ተከፍቶልሻል። ተባብረንሻል፣ አንብቢ። ኢየሱስ አንብቢ።
ይሰማል።
ይሰማል ድምፅሽ። አንብቢልን።
Okay ይሄን ላንብብና ሄደን ያኛውን እናነባለን ማለት ነው።
እሺ።
እሺ okay እሺ ከአንድና ሁለት ላንብብላችሁ እስከ ሶስት ድረስ። እግዚአብሔርም እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? ምንድን ነው? ከዛ አሳልፈው ሁለት እናንብብ።
እንዴ ይሄ ሁሉ አነበብሽ ማን? እኔ አልሰማሁሽ። ድጋሚ አንብቢ ውስጥ ያልሰማሁሽ።
አነበብኩኝ እኮ ያው እግዚአብሔር በጌታ በኢየሱስ ስም አነባለሁ።
ድገምልኝ።
እግዚአብሔር እንዲህ ይላል።
አብንም ረሳሽው። ሲቀጥል አብን ረስተሻል።
ምን አለ?
አብና መንፈስ ቅዱስ ረስተሻቸዋል። ግን ቀጥይ። እሺ።
በአብ በወልድ እሱንማ እናንተ ችግራችሁ በአብ በወልድ በመንፈስ ቅዱስ አምናለሁ።
እሱም አይ አንዱ አምላክ አታዳይ አታዳይ፣ ፍትሃዊ ሁኚ፣ ፍትሃዊ ሁኚ ወገናችን፣ አታዳያ።
በጌታ በኢየሱስ እጸልያለሁ።
ሶስቱም ለሶስቱም ስም ጥሪ አታዳይ።
በጌታ በኢየሱስ እጸልያለሁ። ምን ያናድሃል? ኢምራን ምን ያናድሃል እንዴ?
እሺ ቀጥይ። አይ አታዳይ ብዬ ነው። ፍትህ ለስላሴዎች፣ እነሱም እኮ አምላክ ናቸው ይጠሩ እንጂ። ቀጥይ።
በጌታ በኢየሱስ ስም አነባለሁ።
መንፈስ ቅዱስ አትርሺ እንዴ! አብና መንፈስ ቅዱስ አያሳዝኑሽም?
ስለሚያናድድ እኮ ነው።
እነሱም እኮ አምላክ ናቸው። እነሱም ጥሪያቸው አንድ አንድ አይደለም።
አንድ ናቸው ነው። በጌታ በኢየሱስ ስም አነባለሁ።
መንፈስ ቅዱስ ራሱን የቻለ አካል ነው። አንብቢልኝ። እሺ ጎበዝ ልጅ።
በጌታ በኢየሱስ ስም አነባለሁ።
እሺ ስለዚህ መንፈስ ቅዱስና እንትና ተረስተዋል። ቀጥይ። እሺ ፍትህ ለእነሱ እንላለን።
አትናደድ ሰው።
ፍትህ እንጠይቃለን። በኋላ ፍትህ እንጠይቃለን። አሁን ቀጥል ቀጥይ።
እሺ በጌታ በኢየሱስ ስም አነባለሁ። እግዚአብሔርም እንዲህ ይላል። ያው የኢየሱስ ስም ሲጠራ የማይወደው ክፉ መንፈስ ብቻ ነው።
ትመችኛለሽ። ስለዚህ ቀጥይ።
እውነት ኢምራን አሁን ለምን እንደምትናደድ ስላልገባኝ ነው።
እኛ ኢየሱስን እንላለን። እንዳውም ከአንቺ ራሱ አንቺ ኢየሱስ የምትለው እኛ ደግሞ ኢየሱስ ሲጠራ አለይሂ ሰላም እንላለን።
Anyways okay ላንብበው።
አይሽ አይደል? አንቺ ኢየሱስ ትያለሽ፣ እኛ ደግሞ ኢየሱስ ሲባል አለይሂ ሰላም እንላለን። ሰላም በሱ ላይ ይሁን እንላለን። አይሽ difference ኣችን ይሄ ነው።
በጌታዬና በአምላኬ በኢየሱስ ክርስቶስ ስም
አንቺ በኢየሱስ ስም ትያለሽ፣ እኛ ደግሞ
ሰላም አለይኩም።
አነባለሁ ማለት ነው።
አለይሂ ሰላም በሱ ላይ ሰላም ይሁን እንላለን።
አንዴ አንዴ
ቀጥል አኺ።
አንዴ ወገኔ ኢየሱስ ምንም ማድረግ እንደማይችል ታውቂዋለሽ። መጽሐፍሽን አላነበብሽም ማለት ነው። ኢምራን እየነገረች ነው።
ታውቂዋለሽ አትበሉኝ፣ ታውቂዋለሽ እንላለን በሉ
ተው አትደረቡ።
ቆይ ቆይ፣
አሁን ሌላ
እንላለን በሉ።
አይ
እኔ ሁሉም ነገር
በአንድ
ቆይ አንዴ ልንገርሽ
እንደሚያደርግ አምናለሁ።
ጊዜ ኢምራን ይጨርስ ያጀማል።
እሺ፣ አይ ቆይ አንዴ እዚህ ጋር ወደ ሌላ ቦታ እንዳትሄድ ብዬ ነው።
አትደራረቡ፣ ከአንድ ሰው ጨርስ። አዎ ለእኔ ደግሞ ሁሉን ነገር እንደሚችል ስለማውቅ ማለት ነው። ስለተጻፈ ታውቂያለሽ አትበሉ፣ እኛ እንላለን በሉ ባጭሩ ማለት ነው።
እንዳይገባ
Okay በጌታዬና እሺ ኢምራን እንትን ላንብብ።
መጽሐፍ ቅዱስ ይላል። ቀጥይ።
ቀጥይ ቀጥይ ሰኒ ዝም ብለሽ።
እሺ ዝም ብለሽ ዝም ብሎ እንዴት እንደሚቀጥል አላውቅም። ፈጡ
ገበሬ ቀጥይ ማለት
በጌታዬና በመድኃኒቴ በኢየሱስ ክርስቶስ ስም አነባለሁ። እግዚአብሔርም እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? ከዛ አሳልፍ።
ምንድን ነው የሚለው? እሺ ቀጥይ።
ምንድን ነው?
የማብጭ ገም
የሁሉም ነገር ሰሪ እኔ ነኝ። ለእኔ ምን አይነት ቤት ነው የምትሰሩልኝ ለማለት ነው። Okay። እነዚህን ሁሉ እጄ ሰርታለች እና እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈስ፣ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። አሁን እዚህ ጋር የሚናገረው እግዚአብሔር ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ሰማይና ምድርን እጄ ሰርታለች። ለእኔ የምትሰሩልኝ ቤት ሁሉንም ነገር እሱ መፍጠሩን እሱ መስራቱን እንጂ የሆነ እንደ ጫማ ምናምን አይነት እናንተ አሁን ቅድም ስታወሩ እንደነበራችሁት አይነት አይደለም። 2 ላይ የሚናገረው ምንድን ነው? ሁሉንም እጄ ሰርታለች፣ ሁሉም የእኔ ነው፣ ሁሉም ሰማይ ምድርንም የፈጠሩት ስለሆነ ማለት ነው። ይሰማል አይደል?
ጨረሽ? መልስ መሰጠት
በሁሉም ቦታ የእኛ አምላክ በሁሉም ቦታ ይገኛል።
አይገኝም። በሁሉም ቦታ ሰማይ ላይ ነው ያለው እግዚአብሔር። እግዚአብሔር ሰማይ ላይ ተቀምጦ ነው ያለው።
እሱንም አሳያለሁ፣ ምንም ችግር የለውም።
እሱን ታሳይኛለሽ። አዎ በቃ መልስሽ ይሄ ነው። ጨረሽ?
ሰማይ ላይ ሆኖም የእኛ አምላክ ሁሉም።
እሺ እናመሰግናለን። አንደኛ ወደ መጀመሪያ እሺ፣ አሁን እዚህ ርዕስ እንዝጋውና ከዛ በኋላ ወደ ቀጣይ እናልፋለን።
ጨርሻለሁ።
ኢየሱስ እግዚአብሔር ሰማይ ላይ ነው ያለው ወደሚለው እናልፋለን። ምድር ላይ የለም። ምድር ላይ መምጣት ከፈለገ ግዴታ መውረድ አለበት። ግዴታ ይወርድና ሰማይ ላይ ነው ያለው። ምድር ላይ ያለው ነገር ማየት ከፈለገ ወርዶ የሚያየው እንጂ ሰማይ ላይ ራሱ ነው ማየት አይችልም እግዚአብሔር። እሱን አሳይሻለሁ በማስረጃ አድርጌ። አሁን ወገናችን እየሰማሽኝ ከሆነ አንደኛ እንደዚህ ብሎ የተረጎመልሽ ማን ነው? እኔ ግን ጥንታዊ አባቶች ክርስትናን የመሰረቱት የኒቂያ ጉባኤ ላይ ነበር ስላሴን የመሰረቱት ግለሰቦች ይሄ የእግዚአብሔር እግር ነው የተረጎሙበትን ከፍቼ ላሳይሽ እችላለሁ። አንቺ የምትቀበያቸው ክርስትና የመሰረቱልሽ ግለሰቦች ማለት ነው። ቄርሎስ ማለት ጥንታዊ ቤተክርስቲያን፣ ጴንጤም ኦርቶዶክስም የሚቀበላቸው ማለት ነው። አመጣልሻለሁ ከፈለግሽ መጽሐፉ እጄ ላይ አለ፣ እከፍትልሻለሁኝ። Anyway አሁን አንቺ እያልሽ ያለሽው ምንድነው? ጫማ ሲባል ሌላ ነገር ነው እያልሽ ያለሽው። እግዚአብሔር ግን ቃል በቃል ምን አለ? ምድር የእግሬ መረገጫ ናት አለ። ስለዚህ እግር አለው። ጫማውን ቅድም ዘለሽዋል፣ ጫማውንም አሳይተንሻል። ስለዚህ እናመሰግናለን። አሁን እግዚአብሔር ሰማይ ላይ ነው ያለው። ምን ታያለሽ? ወይስ አይደለም በዚህ የምታስቢው? ወገናችን ወጣች። አሁንማ
እሺ ኢምራን ቆይ አንድ ትንሽ ጠብቀኝ፣ ወጥቼ አይደለም ትንሽ ጠብቀኝ ቆይ።
እሺ እስሚዞ ካለ ቀጥሎ በቃ እሺ። እናንተ እኔ ኢንሻአላህ ምሳም የደርስ ስለሆነ መለሳለሁ። ዙሁር ሰዓት።
ኢምራን ሳትወጣ የአሁኑ ጥቅስ ላይ እኔ ብሎ እኔ የሚለው ማን ነው?
አቤት።
ይሄንን መጠየቅ አለበት።
እኔ የሚያለ እንደ አላየሁትም። መጀመሪያ ላይ ያለው እሺ
ክፈተውማ ቆይ አንዴ። የአሁኑን ጥቅስ ክፈተውና ያው እግዚአብሔር እንዲህ ይላል ይልና ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምን አይነት ነው ምናምን ይልና ከሱ ወደታች ዝቅ ብል እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የእኔ ናቸው ይላል። እኔ የሚለው ማን ነው? ግልጽ ነው። አሁን እዚህ ይሄንን ጥያቄ ሊጠየቁ ይገባቸዋል። እኔ የሚለው እነዚህን ሁሉ የሰራው አንድ አካል ነው ማለት ነው። በማንነት ደረጃ ራሱ አንድ አካል ነው ይሄንን የሰራው። አሁን እነሱ መንፈስ ቅዱስና ኢየሱስን ያካትታሉና እኔ ብሎ እኔ ለሁለትና ለሶስት ማንነት አይውልም መቼስ። እኔ ተብሎ ሶስት ሰው የለም፣ አራት ሰው የለም እ
Single person ነው።
ያ ስለዚህ እኔ የሚለው ራሱ ማን ነው? ይሄም መጠየቅ አለበት።
ትክክል። በቃ ኢንሻአላህ ስሚዞ አንተ ካለ ቀጥሉ። ሳላህም ሌሎችም አሉ። ጀዛኩሙላህ። ግን እዚህ ጋር ቅድም ካስታወሳችሁ ሌላ ኢየሱስ ሲባል አለይሂ ሰላም እንላለን። ከፍ ክብሩን ገልጸን እናንተ ግን ኢየሱስ ኢየሱስ ትላላችሁ። እኛ ደግሞ ኢየሱስ ሲባል አለይሂ ሰላም፣ ሙሴ አለይሂ ሰላም፣ ነብዩ ሰለላሁ ዐለይሂ ወሰለም እንላለን። ፈረሳችን ይሄ ነው። ቀጥሉ። ጀዛኩሙላሁ ኸይረል ጀዛ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በኋላ እመለሳለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከ ኸይረን ኢምሩ።
ኢምራን አትውጣ። ኢምራን መውጣት አልነበረበትም።
ድምጼ ይሰማል?
ይመለሳል፣ ሰግዶ ይመለሳል። ችግር የለውም።
ይመለሳል። ስሚዞ አሁን የጠየካት ጥያቄ አሪፍ ነውና በደንብ ቀጥል እስቲ። ብዙ ጊዜ እኔ የሚለው የአካልን ለመግለጽ ነው ይላሉ። ስለዚህ እስቲ እቺን ነገር አሁን የአሁኑ ጥቅስ ላይ ብትመልሰው አሪፍ ነው። አሪፍ ጥያቄ ነው ያነሳው።
እኔ ርዕሳቸውን አላወቅኩም። በእርግጥ ግን እዚህ ሲያነቡ ሰምቼ ያው የፋጡማም ርዕስ ስላሴ ነው መሰለኝ I think አሁን ያስቀመጠችው።
አዎ፣ ስላሴ ጣዖት ወይስ አምላክ የሚል ነው። በዚህ ማውራት ትችላላችሁ። እና የምሮ ጋር እየተወያዩ የነበረው እግዚአብሔር ገዳይ ነው፣ ህፃናቶችን፣ ሽማግሌዎችን፣ ቆነጃጅቶችን ግደሉ ይላልና ጨካኝ ነው በሚል ነው የተነሱት። አሁን ከሷ ጋር እያወሩ ያሉት ደግሞ በዚያው ነው የቀጠሉት። እሱ እያወራ ነው እሷ የገባቸው ማለት ነው።
ያ እኔ እዚሁ ጥቅሱን ሲያነቡት እንዳጋጣሚ በዛውም ትመልስ እኔ የሚለው ማን ነው የሚለውን ትመልስ የአሁኑ ጥቅስ ላይ።
ሁሉን ይችላል የኔ ፈጣሪ ብሎ እሺ ቀጥሉ። ሰኒ አትውጭ፣ ተመለሽ።
ነገራችን ላይ ግን እኮ ከስላሴ ጋር ይገናኛል ይሄ ራሱ። በዚሁ መቀጠል ትችላላችሁ።
ያው ለዛ ነው ከስላሴ ጋር ስለሚገናኝ። እኔ ብሎ ሁለት person ማመልከት የሚቻል ከሆነ አዲስ ቋንቋ ተፈጠረ ማለት ነው። እኔ ከተባለ single ነው።
በዛ ላይ ስሚዞ ሁልጊዜ ማንነት በ person ማለት ምንድን ነው ስትሉ እኔ ማለት የሚችል ብሎ እኔ የሚለው አንድ አካል እንደሆነ ይናገራሉ ሲያብራሩ እንኳን። አካል ማለት እኮ body ማለት ነው። አይ body የለውም አሁን እግር እጅ የለውም ይላሉ። ታዲያ አካል አለው ስትሉ ምን ማለት ነው? አይ person ማለት ነው የፈለግነው እኔ ብሎ መናገር ወይም ደግሞ ሌላ አካል እሱ ብሎ ሊጠቅሱ የሚችል እያሉ ይናገራሉ። ስለዚህ እኔ ካለ ራሱን አንዱን አካል እየጠቆመ ነው እንደነሱ አስተምሮ። ስለዚህ መቼም እኔ እያለ ስላሴ ነው አትልም። ምክንያቱም እኔ የሚለው ማንነትን ገላጭ ነው። በማንነት ደግሞ ይለያያሉ ከማይቆሉን። ስለዚህ ከተመለሰች ጥሩ አሪፍ ጥያቄ ነው። ወደ እርሱም ያስገባል፣ ወደ ስላሴ ወደሚባል ያስገባል። በእርግጥ ሲወያዩበት የነበረው ያው በመሀል የተነሳ ርዕስና ከትላንትና የቀጠለ ይመስለኛል። ሳላህ ጋር ምናምን የነበረ ርዕስ ነበር መሰለኝ። ከዛ ከቀጠሉበት ነው የተነሱት እና አሪፍ ነው። ወደዚህ ርዕስ እንደውም ብንገባ የተሻለ ይመስለኛል። መለኮት ጋር ስለተያዘ ያው መለኮትን ብዙ ጊዜ ስለማናውቀው ከዛ ቀጥሎ ያለው ነገር ብዙም ከመለኮት አንጻር እጅግ በጣም ቀላል ነገር ነው። ያው ሰው የጻፈው ነገር ስለሆነ ግን specially መለኮት ላይ ብቻ ቢያምኑ አሪፍ ነው። ጂሰስ ምናልባት ብትመለሽ አሪፍ ነው።
ሌላው ሲቀጥል ለእኔ ጥያቄ የሚሆንብኝ ሳላ ለምንድን ነው የኢየሱስን አምላክነት ብቻ አብሶ ፕሮቴስታንት ላይ ማለት ነው ለምንድን ነው የኢየሱስን አምላክነት ብቻ ለማወጅ የሚጥሩት? አሁን ለምሳሌ በየቦታው profile ኣቸውን ካየ ኢየሱስ ሲሰበክ በየመንገዱ ኢየሱስ ጌታ ነው። ለምንድን ነው Holy Spirit ሲሰበክ Holy Spirit ጌታ ነው፣ Holy Spirit መንፈስ ቅዱስ አምላክ ነው ተቀበሉ ለምን አይባልም? እስቲ ይሄን question አድርገህ ታውቃለህ? ሳላ መጥቶልህ ያውቃል? እስቲ አንድ እንዲህ ብሎ የሰበከህ አንተ አንድ እንዲህ ብሎ ራሱ የጠየቀ ሰው ይኖራል? የጠየቀ
አረ በፍጹም። እንደውም የሆነ ጊዜ አንስተነው ነበረ። Specially እንዳልከው ፕሮቴስታንቶች ኢየሱስ ላይ፣ ኦርቶዶክሶች almost ሶስቱ የስላሴ አካላቶችንም ረስተዋቸዋል። ባይሆን በሰባት ስላሴ ብለው የዛን ጊዜ ያከብራሉ በጅምላ ኦርቶዶክሶች። ፕሮቴስታንቶች እንዳልከው ኢየሱስን ነው። አስለን በመጀመሪያ ጊዜ ብዙ ጊዜ መንፈስ ቅዱስ ያው ሶስት ማሟያ አድርገው ያነሱታል እንጂ እነሱም የሆነ ራሱን የቻለ አካል የሆነ የሚያደርግ ብለው አይመጣላቸው። በነገራችን ላይ አይመጣም። መንፈስ የሚባለው ነገር የሆነ ህላዊ ማንነት የሌለው ነገር እንደሆነ ያውቁታል። ስለማይመጣላቸውም ብዙ ጊዜ አይጠሩትም። ግን ኢየሱስን ከዚህ በፊት የተናገርኩት ነገር አለ። ለምንድን ነው ሁሌ የሚጠሩት የሚለውን ነገር የሆነ ጊዜ በምሳሌ ጠቅሻለሁ። I think በፊት ዑለሞች በሰለፎች ዘመን ነው። አንድ እንደዚህ አምላክ የለም ብሎ የሚያምን ሰው ነበረ እና በቃ ይጮዋል፣ አምላክ የለም አምላክ የለም እያለ ይጮዋል። ከዛ ሰዎች ምን አሉት? አንተ በቃ እምነትህን እናውቃለን፣ አንተ አምላክ የለም ነው፣ ታዲያ ለምን እየጮህክ እኛንም ትረብሻለህ ብለው ሲጠይቁት ምን ብሎ መለሰ? ውስጤ አምላክ እንዳለ ይነግረኛል፣ ውስጥ ያለውን ነገር እንዴት